So ፉኩያማ ምን ይላል መሰላችሁ? እድል matter ያደርጋል። አንድ ሰው ተመሳሳይ ነገር ሁሉ ነገር አሟልቶ አንዱ successful ሌላው ወድቋል። አንዳንድ ሀገራት ሁሉ ተመሳሳይ ነገር ላይ ሆኖ አንዱ successful ሌላው ወድቋል። እድል matter ያደርጋል ይላል። ይሄ ዘመን የኢትዮጵያ እድል ዘመን ነው ወይ? እድል ማለት ምን ማለት ነው? መጀመሪያ እድል ማለት chance ማለት አይደለም። በእንግሊዝኛ በአማርኛ ስለሚያስተካክል ነው። Randomness ማለት አይደለም። ድንገት የመጣ ነገር ማለት አይደለም። የጊዜ፣ የአውድ፣ የዝግጁነት እና የእድል ድምር ውጤት ነው። ለምን እድልም ሲመጣ ካልጠቀማችሁበት እንትን አይሆንም። እንትኑ አጋጣሚው ሲመጣ አጋጣሚ አይደለም እድል። ጊዜው ገጥሟል፣ መጥቷል፣ አውዱ ሞልቷል፣ እናንተ ደግሞ ተዘጋጅታችኋል፣ እድሉ ተፈጥሯል። ብዙ ጊዜ underestimate ይደረጋል፣ ግን ሁልጊዜ አለ። ሴኔካ እንደሚለው "Luck is what happens when preparation meets opportunity." ዝግጅትና መልካም አጋጣሚ ሲገናኙ የሚፈጠረው ነገር ነው እድል ማለት ይላል። The Matthew effect የሚባል አለ። ሀብታም ሀብታም ይሆናል ማለት ነው። ሀብታም ሀብታም የሚሆነው ግን ምን ስለሆነ ነው? ስለተዘጋጀ ነው። Serendipity theory የሚባል unexpected ያልተጠበቀ ነገር የምናገኘው ዝም ብሎ ንፋሱ ቢነፍስ ምንም አያገኝም። እዚህ ጋር ግን ስንዴ ተሰጥቶ ከሆነ ንፋሱ ስንዴውን ይዞ ይሄዳል። Prepared unexpected gain የሚገኘው prepared በሆነ wind ነው። በትክክለኛ ጊዜ በሚነፍስ ንፋስ ነው። ይሄ regression to the mean የሚባል እንትን አለ። Extreme high ከፍተኛ ነገር በጣም ዝቅተኛ ነገር ሁሉ መጨረሻ ላይ normalize ይሆናል። That's where luck is opportunity እና preparedness። So extreme high እና low ሲሆን ተስፋ ቆርጠን ዝም ካልን prepared ካልሆን normalize ሲያደርግ ያመልጠናል። Normalize ይመጣል ብለን አስበን መዘጋጀት ነው። ይሄ luck surface area theory የሚባል አለ። የበለጠ action በወሰድን ቁጥር የመሳካት እድሉ የበለጠ ነው። ይሄ ታሌብ የሚባል ሰውዬ luck versus skill የሚባል እንትን አለ። የፈለገ talent ቢኖርህ timing ከሌለው ዋጋ የለውም። Talent preparedness ነው፣ ግን timing ይጠይቃል። በዚህ ዘመን typewriter የመጻፍ ኃይለኛ talent ቢኖርህ ዋጋ የለውም። Timing matters። ምርጥ typewriter ጸሐፊ ነህ፣ ግን ዘመኑ ዲጂታል ነው። So talent ብቻ timing matters። እድል በግለሰቦች ይታያል፣ በከተሞች ይታያል፣ በመሪዎች ይታያል፣ በቡድኖች ይታያል፣ በተቋማት ይታያል፣ በአገሮች ይታያል። The first frontier of luck individual ታሪክ እኒ ውጤታማ ሰዎች መካከል 60% የሚሆኑት አስቀድመው capital or ለስራቸው የሚያስፈልገው capital or network ነበራቸው። Capital raise ማድረግ ይችሉ ነበር or network ነበራቸው። ከ IQ በላይ የተወለዳችሁበት አካባቢና የተወለዳችሁት አመት matter ያደርጋል። በዚህ ዘመን ምርጥ genius ልጅ ቢወለድ ሞባይልን አይፈለስፍም። ሞባይል already ሰርቷል። አዲስ ነገር ነው መስራት የሚችለው እና ሞባይል ቢሰራ ለእኛ እንትን ይላል፣ ግን አጠቃላይ እንትን አይደለም። ቢል ጌትስ የመጀመሪያውን ኮምፒውተር የሰራው timing እና እንትን ነው። ኦፕራ በ19 ዓመት ሆነ ስራ ያገኘችው። የተወለድክበት አመት የተወለድክበት አካባቢ እድልህን ይወስናል። አሻራህን የሚወስነው ግን ጥረትህ ነው። አሜሪካን ሀገር ብዙ ጥቁሮች በጥቁር ሴቶች ተወልደዋል። እንደ ኦፕራ ግን ሊሆኑ አልቻሉም። በተመሳሳይ ዓመት ተወልደዋል። በተመሳሳይ አካባቢ ተወልደዋል። የ access እንትን እጥረት ኖሮ ግን ባልቲሞር ላይ ባልቲሞር anchor ለመሆን አመልክታ አትችይም ተብላ ተባራለች ኦፕራ። አሁን the most influential እና ሳያቋርጥ ሳይቆራረጥ የቀጠለ talk show ነው። The first black billionaire ነች፣ black woman billionaire። Influence ዋ፣ ገንዘቧ፣ ምን ሁሉ ነገር የተሳካላት ሰው ነች። ቡድኖች ኬሚስትሪ ነው ወይስ coincidence ነው? አጋጣሚ ነው ወይስ በእርስ በርሳቸው ያለው ኬሚስትሪ ነው የሚወስነው? አሸናፊ የሆነ ቡድን ከ team alignment ከመግባባትና ከቡድኑ መግባባትና መሰናሰን ላይ ይወሰናል። ቡድኖች እድለኛ ይሆናሉ ወይም ደግሞ የቆሰሉ ሆነው ይኖራሉ። ሌስተር ሲቲ የምትባለው እንትን 5000 ጊዜ እንትን ብሏል፣ ግን አንድ ፕሪሚየር ሊግ victory ነው ያገኘው። 5000 ጊዜ ተጫውቷል። ከዛ ውስጥ አንድ ፕሪሚየር ሊግ ነው። Preparedness እና እንትን የተወሰነው preparedness ኡና opportunity የተገናኘው በዚህ ጊዜ ብቻ ነው። ግን እየተጫወተ ነው፣ effort እያደረገ ነው። የፈለገ በጫወተ ቁጥር more chance more እንትን አላገኘሁም ብሎ የሚያውቀው ከተሞችን እዩዋቸው። ሲንጋፖር ትንሽዬ vulnerable ግን ደግሞ powerful። ዴትሮይት የአሜሪካ የ auto industry ማዕከል ነበረች። አንድ ጆቫኒ አርጊ የሚባል ሰውዬ "Adam Smith in Beijing, Marx in Detroit" የሚል እንትን አለው። ዴትሮይት በጣም አስገራሚ ከተማ ነች። የብዙ ነገር መሰረት ነች። አሁን ግን desert city ነች። ቴክኖሎጂ ተቀየረ።
የቀድሞውን አመራረት የሙጥኝ ብላ ያዘች። Auto industry ው ሸሸ፣ desert ከተማ ሆነች። የደትሮይትና የሲንጋፖር የሰማይና የምድርን ያክል የተለያየ ጉዞ ስለ እድልና ስለ preparedness ብዙ ይናገራል። ደትሮይት በጣም መነሻዋ ከባድ ነው። ሲንጋፖር ምንም ሳይኖራት from nothing to many things transform ያደረገች፣ ከአቧራማ dusty ማንም ከማይፈልጋት የዳር አገር ከተማነት ወደ የዓለም ማዕከልነት በ30 ዓመት ከ30 ዓመት ባነሰ ጊዜ ውስጥ ራሷን የቀየረች አስደናቂ እና ትንግርታዊ እድገት ያስመዘገበች ከተማ ነች። ተቋማት፣ timing is everything። McKinsey Co ያወጣው ሪፖርት እንደሚያሳየው በ timing ከሚሳካላቸው አዳዲስ ቢዝነሶች መካከል 50%ቱ በ timing ምክንያት፣ wrong timing፣ ቀድሞ የጀመሩ or ዘግይቶ የጀመሩ they lose timing። Airbnb በፍጥነት ያደገው በ2008 ባጋጠመው financial crisis ነው። ብዙ ሰዎች ከቤታቸው ተፈናቀሉ፣ ቤት አጡ፣ ቤት አልባ ሆኑ። ይህን crisis luck ይሉታል። ቀውስ የፈጠረው እድል እንደማለት ነው። ሌላ ጊዜ ቢሆን ኖሮ አይሆንም። ዋናው ቁም ነገር እዚህ ላይ ምንድን ነው? ስትራቴጂ በጣም crucial ነገር ነው። ግን scale ኡን የሚወስነው፣ ስትራቴጂ የሚያመጣውን ውጤት ብዜት የሚወስነው timing ነው። መሪዎች፣ timing, trials and triumphs፣ ጊዜው matter ያደርጋል። ሙከራ፣ መሞከር፣ ሁልጊዜ መሞከር መጨረሻ ላይ ልህቀት ይመጣል። ቸርችል በሰላም ጊዜ ወደቀ፣ በጦርነት ጊዜ ተሳካለት። ማንዴላ በከፍተኛ የሆነ የዓለም እንትን ውስጥ pressure ውስጥ ተፈጠረ፣ እሱን ወደ እድል ቀየረው። አንዳንዶቹ መሪዎች ስኬታማ የሚሆኑት ከሌላው የበለጡ የተሻሉ ስለሆኑ ብቻ አይደለም፣ ጊዜያቸው ስለደረሰ ነው። ጊዜ ስለገጠመላቸው ነው። የነሱ ጊዜ ስለሆነ ነው። ሀገራት የተረገሙ ያላለቁ ወይስ የተባረኩ እና ያለቁ? ጃፓንና ሲንጋፖር፣ ኮንጎ ዲሞክራቲክ ሪፐብሊክ። ጃፓንና ሲንጋፖር ከሁለተኛው ዓለም ጦርነት በኋላ ተአምር አሳይተዋል። Democratic Republic of Congo the geological scandal የተባለበት፣ አንድ ቤልጅየማዊ geologist ትምህርት ቤት ቤልጅየም ሲማር ሁለት አብረው አይገኙም የተባሉ ሚኔራሎች ነበሩ። ሁለቱ የተገናኙ ለታ mutually exclusive የሆነ አንዱ ሌላውን የሚያጠፋበት chemical behavior ስላላቸው አይገኙም ተባለ። ኮንጎ ሄድ መጥቶ ሲቆፍር ሁለቱ በሰላም ተዋደው ተቃቅፈው አገኛቸው። ይህን ወቅት ይህን አጋጣሚ the geological scandal አለው። ጂኦሎጂ ተዋረደ፣ እርቃኑን ቀረ እንደማለት ነው። ኮንጎ የሀብቷ ልክ በዚህ ደረጃ ነበረ። አብረው አይገኝም የተባሉ ሚነራሎች እንኳን ኮንጎ ላይ ሲገናኙ ተሳስመው ተቃቅፈው በሰላም እየኖሩ ታገኟቸዋላችሁ። That much is miracle። ኮንጎ ግን በክረምት ጊዜ ከተማዋ መኪኖች ጀልባ ነው እንጂ የሚሆኑት መኪና አይሆኑም። ጎርፍ ከመብዛቱ የተነሳ ፍሳሽ ስለሌለ ጎርፉን እንትን የሚል በጀልባ በጎርፍ ላይ ነው የሚሄዱት፣ ጀልባ ነው የሚሆኑት። ኢትዮጵያ ጥንታዊት ነች፣ አልተሸነፈችም፣ አይበገሬ ነች። ግን landlocked ሆናለች። የኢትዮጵያ የድል ዘመን እየመጣ ነው ወይ? የእድል ዘመን እየመጣ ነው ወይ? እድል ይፈጠራል፣ ግን misunderstood ይሆናል፣ ይባክናል። እድል ይመጣና undeserved እንሆናለን፣ የማይገባን እንሆናለን፣ እናንሳለን። እድል መጥቶ ከኛ ጋር ሲሰራ በቃ የተለየን ስለሆን ይመስልንና over attribute እናደርጋለን። ራሳችን ሁሉን ነገር የፈጠርን ይመስለናል። ወደ arrogant እንቀይራለን። ተዘጋጅተን ደክመን እድል ሲፈጠር timing ኡ ጊዜው ሲፈቅድ ስናሳካው ደግሞ በመዘጋጀታችን ሳይሆን ዝም ብሎ በእድል ብቻ በአጋጣሚ የተፈጠረ ይመስለናል። የተፈጠረን እድል ተጠቅመን ተዘጋጅተን ስንት ስንል እኔ አይደለሁም እገሌ ነው እንትና ነው ያደረገው ብለን ከራሳችን እናርቀዋለን። Helpless እንሆናለን። በዛ ምክንያት አንደግሞ ሰው ሁለት ጽንፎች አሉ። በጣም መኩራራት፣ አለመዘጋጀት ምናምን የሚያመጣውን፣ በጣም ራስን ዝቅ አድርጎ ማየት የሚያመጣው ችግር አለ። ይሄ የእድል እንቆቅልሽ ነው። የተሻለ እድል እንዴት ነው መፍጠር የሚቻለው? Better luck። ትሁት ሁንን። መጀመሪያ practice humility። ከኛ ውጭ ያለ external influence እንዳለ recognize እናድርግ። እድል እንዳለ ከቆጠርን ዘንድ ለእድል ሁል ጊዜ እናዘጋጅ ራሳችንን። የሆነ ጊዜ ልክ እንደ ሌስተር ሲቲ አንድ ቀን አሸንፋለሁ ብሎ 5000 ጊዜ እንደተጫወተው ግን አንድ ጊዜ ብቻ ቢያሸንፍም አንድ ጊዜ አጋጠመችው። ሁልጊዜ መዘጋጀት፣ እድል ይገጥመኛል ብሎ ማሰብና anticipate ማድረግና መዘጋጀት ይጠይቃል። አይነ ግቡ ሆኖ የምትታዩ visible ሆኖ ግን የምትታዩ visible ብቻ ሳይሆን merit ኑራችሁ፣ ዝግጁነት ኑራችሁ፣ skill ኑራችሁ ነው። ለሁሉም የሚሆን transparent እና fair ከባቢን ፍጠሩ። Surface area ውን እንትን በሉ። ብዙ ጥረት chance ፍጠሩ። ብዙ chance activity ያችሁን ዝግጅት ጨምሩ። Connection ኣችሁን ጨምሩ። እንደዚህ ስታደርጉ እድል ይፈጠራል። Luck የሚባለው ነገር we can create it, we can scale it up, we can make it more, we can make it more redundant። ዝም ብሎ የሆነ የሚያጋጥም የማያድ scale up የማይደረግ scale down የማይደረግ ነገር አይደለም። We can create better chances in terms of quality, in terms of quantity. We just have to work for it with the right strategy. የራሳችሁን እድል አመቻቹ። Make your own luck። እድል እውነት ነው፣ reality ነው፣ ግን ብቻውን በቂ አይደለም። መጪው ዘመን የማን ነው? The future belongs to those who recognize luck, there is luck, and prepare harder than anyone else. እድል ይመጣል ብለው፣ እድል የሚባል ነገር አለ ብለው የሚቀበሉና ከማንም በተሻለ ሁኔታ ራሳቸውን ለዛ እድል ሲመጣ ለመጠቀም የሚያዘጋጁ ትውልዶች፣ መሪዎች፣ ተቋማት፣ አገሮች ዕጣ ፈንታ ነው። ፉኩያማ ነው። ፍራንሲስ ፉኩያማ ሁለት በጣም ጥሩ መጽሐፍቶች አሉ። The Origin of Political Order 2011 ላይ ያሳተመው፣ Political Order and Political Decay 2014 ላይ ያሳተመው መጽሐፍ ነው። ይሄ ሁለቱ መጽሐፎች ምን እንደሚሞክሩት፣ ለምንድን ነው አንዳንድ ሀገራት በዘላቂ ዘላቂ የሆነ እድገትን አቅምንና ፍትሃዊ መንግስታትን ሲያቋቁሙ ሌሎቹ ለምንድን ነው የሚወድቁት? ሌሎቹ ለምንድን ነው ባለበት የሚቆሙት? ጭራሽ ደግሞ የሚፈራርሱት ይላል። ተቋማት፣ ማንነቶች፣ ሁኔታዎች እና ታሪክ እዚህ ላይ ምንድን ነው የሚጫወቱት ሁኔታ? ተቋማት ምንድን ነው የሚጫወቱት? የተቋማት ሚና ምንድን ነው? የማንነት ሚና ምንድን ነው? Sequence የነገሮች ቅደም ተከተል ምንድን ነው ሚናው? Historical contingency ወይም ደግሞ እድል ወይም luck ሚና ምንድን ነው ይላል ፉኩያማ። Historical luck የሚለው ነገር አለ፣ ወይም structural luck የሚለው ነገር አለ። ምንድነው political order ን የሚወስነው? Political order የሚባለው የፖለቲካ ስርዓትን የሚወስነው ሶስት ነገሮች ናቸው። ሶስት ተቋማት ናቸው። ሶስት core ተቋማት ናቸው። ጠንካራና አቅም ያለው መንግስት state፣ የህግ የበላይነትና ተጠያቂነት ያለበት የመንግስት አሰራር ነው ይላል። እንደ ፉኩያማ እነዚህ ሶስቱ ነገሮች ሲሟሉ፣ ሲያድጉ፣ በቀጣይነት ሲያድጉና balance ሲያረጉ፣ እነዚህ ሶስቱ መካከል balance ሲደረግ አገሮች ይሳካላቸዋል ይላል። ግን የነዚህ ጥረት የሚሳካበት የሚወድቅበት መንገድ ምን ይላል? ጥልቅ የሆኑ historical accidents, deep historical accidents እና መዋቅራዊ ጥቅሞች structural advantage ወይም እድል matter ያደርጋል። በዚህ ሂደት ውስጥ ሁሉን ነገር አሟልተው balance ማድረግ ያቃታቸው፣ በሶስቱም በተከታታይ evolve ማድረግ ያቃታቸው ነገሮች አሉ ይላል። So በብሔራዊ መንግስት ግንባታ luck እንዴት ነው፣ እድል የሚባለው ነገር ምን አስተዋጽኦ አደረገ? በፉኩያማ historical sequencing ወይም ደግሞ path dependence የሚለው አለ። በታሪክ የሚመጣ ቅደም ተከተል ወይ በፉኩያማ አባባል structural luck ማለት ነው። ፉኩያማ እንደሚለው nations do not start from scratch, their past shapes their future። አገሮች ዝም ብሎ ከእንትን አይጀምሩ። አድዋ victory ለኛ መነሻ ነው፣ ትልቅ መሰረት ነው። ኬንያውያን የአድዋ ታሪክ የላቸውም። የአሁኑ ትውልድ ኬንያዊ እኛ እንደዚህ አድዋ የሚባል ውርስ እንዲኖረን፣ አሻራ እንዲኖረን የኛ ትውልድ ምን አደረገ? ምን እድለኛ ሆኖ ነው? እድለኛ ሆኖ እንደኛ አይነት አያት እኛ አያቶቻችንን አልፈጠርናቸውም። We just happen to be በእድል የነሱ ልጆች ሆነን የተገኘ ነው። እድል ነው እንደዚህ ያደረገ፣ የተሻለ መነሻ እንዲኖረን ያደረገ። ኬንያውያን ራሳቸውን ለቅኝ ግዛት አሳልፈው የሰጡ አያቶች ነበሯቸው። አያቶቻቸውን መርጠዋል እንዴ? አልመረጡም አይደል? እድል ነው አይደል? እድል ነው። እነ አሲሞግሉ Why Nations Fail የሚለው መጽሐፍ ላይ እንትን እንደሚሉት ላቲን አሜሪካ እንደዚህ ወደ ኋላ ሄደው ባለበት የቆመው North America ማለት ካናዳና አሜሪካ እንደዚህ ወደ ላይ ተምዘገዘገው እንግሊዝ ለ nation building የሚመች ቅኝ ገዢ ስለነበር አሜሪካ ምን አይነት ተቋም እንዲኖራት ወስነዋል። ስፔን ደግሞ ለተቋማት ግንባታ የሚሆን የቅኝ ገዢ ስላልነበረ decay እንዲያደርግ አድርጎታል ላቲን አሜሪካን ይላል። ስፔኖች ወደ ላቲን አሜሪካ የሄዱት አይ North America ሳይሆን ላቲን አሜሪካ ይሻለናል ብሎ አይደለም፣ ድንገት ነው። እንዲያውም ወደዛኛው አሜሪካ እየሄዱ ነው ድንገት ወደ ላቲን አሜሪካ የደረሱት። ላቲን አሜሪካኖችም አይ አሜሪካ እንዳይገዛን ብሎ ተዋግቶ ስፔን ይግዛን ብለው አይደለም። ይሄኛው አሜሪካም ወደ North America እየሄደ አይደለም፣ ድንገት ነው የገባው። ወደ ቻይና እየሄደ ነው ተሳስቶ እዛ ላይ ደረሰው፣ discover ያደረገው። North America ንም እንግሊዝ ትግዛም ብሎ አይደለም፣ ወስኖ አይደለም፣ luck ነው፣ historical sequencing ነው አይደል? ግን ያ የተለያየ ሰማይና እዛው አጠገብ ብዙ resource ተመሳሳይ ሆኖ እያለ እንትና እንግሊዝ ከዴሞክራሲ በፊት rule of law ነበራት፣ የህግ የበላይነት ሰፍኗል እንግሊዝ ሀገር ከዴሞክራሲ በፊት። ይህም በእድል ነው የሆነው፣ ድንገት ነው የሆነው። ራሻ ከዴሞክራሲ በፊት strong state ገንብታለች። ከተጠያቂነት በፊት strong state ገንብታለች። ለ authoritarianism እንትን ብሏታል። እንግሊዞች ወደ ዴሞክራሲ እንዲያመሩ ይሄም እድል ነው። አሜሪካ የ English common law የሚባለውን ወርሳ decentralized colonies state ኦች እንዲመሰረቱ አድርጋ እንትን ብላ early check and balance የተጠያቂነትና ምናምን ስርዓት ተፈጥሯል። አሜሪካን ሀገር ሆን ብለው አይደለም፣ እድል ነው። So ውጤቱ ምንድን ነው? Early sequencing is often accidental። በፊት የመጡ ነገሮች accidental ናቸው። በጣም ታስቦባቸው አይደለም፣ designed ሆኖ አይደለም፣ አስቀድመው ተወርሰው ነው፣ inherited ሆኖ ነው። እንደዚህ አይነት ሁኔታ የወረስነው ሁኔታ long sequence አለው። ወደፊት እንድንፈነጠር ያደርጋል፣ ወደ ኋላ እንድና ጂኦግራፊ እና timing or geostrategic luck የሚባለው ማለት ነው። እነዚህ የእድል መገጣጠሞች ናቸው። Navigable የሆኑ ወንዞች ያሏቸው ሀገራት በ50% ጠንካራ የሆነ የሀገር ውስጥ ገበያና ለመመስረትና መንግስት ጠንካራ የሆነ ቁጥጥር እንዲኖረው በእነዚህ ገበያዎች ለማድረግ እድል አላቸው። ይሄ እድል ወንዙን ሆን ብለው አይደለም እንትን አባ ጅፋር እስከ እንትን ድረስ የሚደርስ ሪያድ ላይ መካ ላይ ያሰርተዋል ground plus 10 ምናምን እዛ ድረስ የሚደርስ እንትን ነበራቸው፣ influence ነበራቸው። ባሮ River ን ተጠቅሞ እስከ ፖርት ሱዳን ይሄዱ ነበር፣ ንግድ ያሳልጡ ነበር፣ ከአረቦች ጋር ይነግዱ ነበር። Navigable river የእኛ እንትኖች ጫፍ ጫፍ ላይ ካልሆነ እንትን ላይ ከሃይላንድ navigable አይደሉም፣ ጎድቶናል። አውሮፓ ግብርና ላይ፣ የብረት ምርት ላይ እና ጽሁፍ ባህል አስቀድሞ ከሌላው access ስለነበራት፣ I mean ይሄ ዩሬዥያ የሚባለው አውሮፓና ኤሲያ ለ metallurgy፣ agriculture እና writing early access ስለነበራቸው እስካሁን ድረስ የሚቆይ የተለየ advantage እንዲኖሩ አድርጓቸዋል። ከሌላው ዓለም የተለየ diamond የጀራርድ ዲያመንድ ስለ civilization የሚያወራው እንትኑ ላይ ማለት ነው። ጂኦግራፊ፣ ከባቢ እንትን weather እና physical isolation or exposure determine how a nation interacts with neighbors, trade and ideas. So የማንኛውም ማህበረሰብ ፖለቲካዊ እድገት በከባቢው ይወሰናል። ግን ደግሞ በተጨማሪነት ሊገመቱ በማይችሉ ኃይሎችም ይወሰናል። Unpredictable force እድል የምንለው ፉኩያማ እንደሚለው ማለት ነው። Critical junctures ወይ ደግሞ መታጠፊያ ነጥቦች ወይም ደግሞ political accidents of destiny፣ ዕጣ ፈንታን የሚወስኑ የፖለቲካ አጋጣሚዎች፣ የማይደገሙ፣ ሊገመቱ የማይችሉ፣ የአንዲት ሀገር ጉዞ የሚወስኑ፣ በመሰረቱ በቋሚነት የሚወስኑ ነገሮች አሉ። ለምሳሌ Meiji Restoration 1868 ጃፓን፣ የውስጥ የሆነ የኃይል ሽግሽግ፣ ጃፓን ውስጥ የመጣ የኃይል ሽግሽግ ጃፓን ውስጥ ዘመናዊነት እንዲመጣ በከፍተኛ ደረጃ አደረገ። የ1789ኙ የፈረንሳይ አብዮት በህብረተሰብ መካከል የነበረውን relation በመሰረቱ ቀየረው። ይሄ የመጣው ግን ፈረንሳይ በረሃብና በዕዳ ተዘፍቃለች ስለተባለ ነው። አሜሪካ የተመሰረተች 1776 እስከ 1787 ስኬት እንደሚገጥማት ማንም እርግጠኛ አልነበረም። ብዙ አብዮቶች ወድቀዋል። ብዙ ሌሎች ሀገሮች የመሰረት ተወድቋል። አሜሪካ ግን የተሳካላት ለየት ያለ አቅም ያላቸው actors ነበሩ፣ ሀሳብ ነበራቸው። So ፉኩያማ እንደሚለው እነዚህ ሶስቱ ጃፓን፣ French Revolution፣ US founding የተሳካላቸው እድል እና ዝግጁነት ስለተገጣጠሙ ነው ይላል። እንዴት early trajectory?
ነገሮች እንደሚወስን ነው። ለምሳሌ አስቀድሞ መንግስት የመሰረቱ ሀገራት፣ early state formation፣ ቻይና before Christ በ221፣ በ221 ቢሮክራሲ መስርታለች። ብዙዎቹ የአውሮፓ ሀገራት ከ1500 እስከ 1700 ከዛ ከ Christ በኋላ ነው የመሰረቱት። እና የተማከለ የመንግስት አስተዳደር አስቀድሞ የመሰረቱ ሀገራት advantage ነበራቸው። Lasting እንትን የቅኝ ገዢዎቹ አሻራ። እንግሊዝ ቅኝ ገዢ እያለች የምትመሰረተው ተቋማት inclusive institutions ናቸው። ካናዳ፣ US ቅድም ያልኩ ዴሞክራሲያዊ መሆን እድላቸው በ5 ጊዜ ይበልጣል በእንግሊዝ ካልተገዙ ሀገራት ማለት ነው። ብዙዎቹ ያችሁ ደግሞ ለ resource ምናምን ብሎ የሚመሰረቱ ቅኝ ተገዢዎች በሙስናና በደካማ መንግስት እንትኖች ይማረካሉ። አሰራሮች ኮንጎ፣ ሄይቲ extractive system ስለነበረ እንደዛ ነው። ይሄ ዝም ብሎ ዕጣ ፈንታ አይደለም። ፉኩያማ እንደሚለው ይሄ የሆነው ማን እንደገዛ፣ ማን ቅኝ እንደገዛ እና እንዴት አድርጎ እንደገዛ ምክንያት የተፈጠረ ነገር ነው። As a result this is historical luck፣ ታሪካዊ እድል ነው ይለዋል። በታሪክ ምክንያት የተፈጠረ እድል ነው። ፉኩያማ ሌላ ምን ይላል? ስለ እድል ሲያወራ the success trap የሚለው አለ። A state that succeeds early may become rigid and decay። አስቀድሞ የሚሳካለት state arrogant ስለሚሆን rigid ይሆናል እና በዛ ምክንያት መበስበስ ያጋጥመዋል። ቻይና ከሁሉ የዛሬ 10,000 ዓመት ዘመናዊ state ተፈጥሯል። የመጀመሪያው state ምንድን ነው የሚባለው? ሜሶፖታሚያ ነው አይደል የሚባለው? ፉኩያማ ውሸት ነው ይላል። ብዙዎቹ 10,000 ዓመት ሆኖታል የቻይና ቢሮክራሲ ከተፈጠረ። Strong bureaucracy ነበራት። የመጀመሪያው dam ሰርተዋል። አንድ መንግስት 10,000 ሰው ባለበት አካባቢ እስከ 8,000 ሰው ያንቀሳቅሳል። 10,000 ሰው ባለበት አካባቢ 1,000 2,000 ነው አውሮፓ። Mobilization capacity የቻይና early እንትን different ነው እና strong bureaucracy ቢመሰርቱም በጣም inflexible የሆነ፣ የማይቀያየር፣ rigid የሆነ ስርዓት ለብዙ ክፍለ ዘመኖች እንትን ስላሉ ወድቀዋል። 1918 ነው ምናምን ይሄ Opium War፣ first Opium War ላይ ቻይና ቅኝ ተገዝታለች ጭራሽ ወድቃ ወድቃ። አውሮፓ ግን ስትነሳ እንደ ቻይና strong state ስላልነበራት it was chaotic። ግን flexible ስለነበሩ፣ adaptable ስለነበሩ continuously ወደፊት ሄደዋል፣ ተሳክቶላቸዋል። So እዚህ ላይ paradox ምንድነው? አስቀድሞ ስኬታማ ስትሆኑ ወደ stagnation፣ ወደ መቆም ሊያመራ ይችላል። እዛው ላይ መቸከል ካልተጠነቀቃችሁ ማለት። The fragile window effect የሚባል አለ ደግሞ፣ paradox ነው፣ እንትን ውጤት ነው። እንደተመሰረቱ 50 እስከ 100 ዓመት ባለው ጊዜ ጠንካራ ተቋም መፍጠር የሚሳናቸው አገራት በቋሚነት አለመረጋጋት ያጋጥማቸዋል። Perpetual instability face ያደርጋሉ ይላል። ብዙ የአውሮፓ ሀገራት፣ የአፍሪካ ሀገራት ከቅኝ ግዛት ነፃ እንደወጡ መንግስትን፣ state ን፣ ህግን፣ ዴሞክራሲን at a time በአንዴ ለመገንባት ሞከሩ without sequencing, they failed። So እንደዚህ ሲያጋጥም overload ያጋጥማል። በጣም reform overload፣ በዛ ምክንያት collapse ማድረግ ይሆናል፣ መፈረካከስ ወይ ደግሞ መፈንቅለ መንግስት ያጋጥማል። Institutional decay፣ የተቋማት መላሸቅ፣ ይሄ በእድል የተገኘውን ነገር ተመልሶ የሚነጥቅ ነው። ጠንካራ የሚባሉት ሀገራትም ጭምር ተቋሞቻቸው evolve የማያደርጉ ከሆነ፣ inflexible ከሆኑ ይላሽቃሉ። አሜሪካ ለምሳሌ gridlock እና polarization እያጋጠማት ነው። በመንግስት ደካማነት ሳይሆን በ interest group ከመጠን በላይ ማደግ ነው። እና ተቋማት እድልና ዝግጁነት ሲገናኙ ይሳካላቸዋል። በዛ ምክንያት ሀገሮችም ይሳካላቸዋል። ግን በቀጣይነት ተቋሞቹ evolve የማያደርጉ ከሆነ፣ ተቋማት ሲበላሹ አገር አብሮ ይበላሻል ማለት ነው። እንግሊዝ legal pluralism በ1215 ማግና ቻርታ እና ደካማ የንጉሥ አስተዳደር ተፈጥሯል። በዛ ምክንያት በክፍለ ዘመናት መካከል የህግ የበላይነትና ተጠያቂነት ያለው መንግስት መሳ ለመሳ አድጓል። ይሄ እድል ነው፣ historical luck ነው። ቻይና ስትጀምር ማዕከላዊ መንግስት በመፍጠር ቀዳማዊ ሀገር ናት። ግን legal pluralism ስላልነበራት እድለኛ አልነበረችም። ጠንካራ መንግስት ግን weak civil society፣ ደካማ ሲቪል ማህበረሰብ ነበራት። በዛ ምክንያት limited political evolution፣ የፖለቲካ እድገት ገጠማት። አሜሪካ በሁለት ውቅያኖሶች መከበቧ geographic isolation ፈጥሮላታል። በዛ ምክንያት ቅኝ ተገዝታም ብትሆን ራሷን ታስተዳድር ነበር። Colonial self rule ይሉታል። የመሰረቱት elite ኦች የ Enlightenment መጽሐፍትን ያነበቡ ነበሩ።
ይሄ በአጋጣሚ የተፈጠረ convergence ነው። Geographic isolation ኑ፣ colonial self rule ኡ፣ elite founders who could read Enlightenment texts accidents of convergence ነው፣ not guarantees። Sub-Saharan Africa ስ እድለኛ ያልሆነችው ለምንድን ነው? Colonial የቅኝ ገዢዎች ያሰመሩት እንትን አንድ ብሔር ለአምስት ለስድስት ከፋፍለው የተፈጠሩት ተቋማት መበዝበዣ ተቋማት ናቸው፣ exploitative ናቸው። መሰረተ ልማትና መሀይምነት የጠፋበት መንገድ በጣም ዘግይቶ ነው። መሰረተ ልማት የተስፋፋበት መንገድ፣ መሀይምነት literacy የተስፋፋበት መንገድ በጣም late ነው። ይሄ እድለኛ ግን ደግሞ እድለኛ የምንሆንበት ነገር አለ። ወጣት ሰው ኃይል አለን፣ potential አለን። Institution የተቋማት ግንባታ ብንጨምርበት ሰማይ እንደርሳለን። So ዋናው ቁም ነገር እድል ከፍተኛ ሚና ይጫወታል፣ ግን አይታይም በብሔራዊ ስኬት ላይ። አገራት የወረሱት ነገር አሁን የማያስፈልግ ነገር ሊሆን እንደሚችል መገንዘብ አለባቸው። የወረሱት ነገር አስፈላጊ ሊሆን ይችላል፣ አላስፈላጊ ሊሆን ይችላል። So እድል የሚባለው ነገር በ historical sequencing ምክንያት የሚፈጠረው እድል ወደፊት የሚያስወነጭፍ መልካም አጋጣሚ or ቀስፎ የሚይዘን፣ አስሮ የሚይዘን ጋሬጣ ሊሆን ይችላል። በዛ ምክንያት ወደ ዘመናዊነት ወደ እድገት የሚያቀና universal path የለም፣ አንድ የተሰመረ መስመር የለም። እናም ዋናው ነገር መማር ያለብን ታሪክን ኮፒ ማድረግ አይደለም፣ adapt ማድረግ ነው ይለናል ፉኩያማ። So እድላችሁን መቀየር አትችሉም። እድሉን ግን ምን እንደምታደርጉበት መቀየር ይችላል፣ better ማድረግ ይችላል። You cannot completely reverse it, but you can choose what to do with it። እንደዛ ሲሆን ነው ሀገራት ወደፊት የሚወጡት። በ magic አይደለም፣ በ memory፣ vision እና ሪፎርም ነው። ታያታላችሁ፣ ጠቋሚዎች you ይላል፣ እናንተን ነው የሚያመላክተው። በኢትዮጵያ ታሪክ ውስጥ እድል ቦታ ነበረው ወይ? እድል ትላንት፣ ዛሬና ነገ ነው ለማየት የምንሞክረው። ልክ ነው። ኢትዮጵያ ታሪክ ውስጥ እድል ብዙ ቦታ ነበረው፣ ግን in isolation አይደለም፣ ብቻውን አይደለም። ቅድም እንዳልነው ብቻውን አይደለም የሚሰራው፣ timing የራሱን ትትላለ እና በኢትዮጵያ ታሪክ ውስጥ ስታዩት እድል ሊገለጽ የሚችለው እንደ ታሪክ አጋጣሚ በጂኦፖለቲካ ምክንያት የወረስናቸው ነገሮች፣ የጂኦግራፊና የከባቢ positioning፣ የመንፈሳዊና ትዕምርታዊ እድሎች፣ የመሪነት timing ወይ ደግሞ ጉድለት እና የባከኑ እድሎች ወይ ደግሞ የባከኑ ጊዜዎች፣ ከባከኑ ጊዜዎች አንጻር እድል እናየው እንችላለን። ያለፈ ጊዜያችንን ታሪካችንን ስታዩት የተባረከም ነው፣ በከፍተኛ ደረጃ እድል የተቸረው ነው እና የታሪክ ሀብት አለን፣ historical fortunes አሉ። ለምሳሌ ተገዝተን አናቅም። ትንሽ ጊዜ Italian occupation ነው እንጂ እሱም አልያዘንም። የተወሰነ ቆይታ ነው እንጂ ተረጋግቶ አይደለም። አፍሪካም ሌላም ሀገር በዓለም በሙሉ ከ southern world፣ southern hemisphere ጭራሽ ቻይና ሁሉ ተገዝታለች። የዛሬ 10,000 ዓመት የመጀመሪያ modern state centralized emerge ያደረገበት ሀገር ሁሉ የማታ ማታ አውሮፓን በ15ኛው ክፍለ ዘመን ከ first Opium War በፊት በ per capital income፣ በ GDP ቻይና አውሮፓንም አሜሪካንም ትበልጥ ነበር። ያ ሁሉ ነገር ተንኮታኩቶ ወርዶ ፈረንሳይ በዚህ፣ እንግሊዝ በዛ፣ ጃፓን በዚህ ተቀራምተዋት ጃፓን፣ I mean ቻይናን፣ opium ን ከእንትኑ ከስረ መሰረቱ እንቆጣጠረዋለን ብሎ ማለት እንትን ሆኗል። እኛና ታይላንድ ነን ከ southern hemisphere ያልተገዛ ሀገር። ያው ጃፓን ገዢ ናት፣ ቅኝ ገዢ ናት ራሱ። ታይላንድ እንግዲህ በቻይናና በህንድ መካከል ነው የምትገኘው። የቻይናውን side ትገዛ የነበረችው ፈረንሳይ ነበረች። ህንድን ደግሞ የምትገዛው እንግሊዝ ነበረች። ንጉሱ ሁለቱን እያመቻመቹ፣ የታይላንድ ንጉስ smart ነበር ነው ነፃ አድርገው ነፃ ሀገር የሆነችው፣ colonized ያልሆነች አገር የሆነችው። ኢትዮጵያ ግን ተዋግታ ነው። It was not እንትን በዲፕሎማሲ ምን አላለም። We fought፣ በዛው ሜዳው ላይ ተገኝተን ተዋግተን ነፃነታችን ያስከበርነው hard won ነፃነት ነው። Earn ያደረግነው ነፃነት ነው። በ diplomatic maneuvering የተገኘ ነፃነት አይደለም። So ከአፍሪካም ከሌላው ዓለም የተለየ ነፃነት ነበረ። Home to one of the oldest civilization፣ Christian ም Islamic civilization ነው። በጣም ጥንታዊ የሆኑ empire ኦች አክሱም፣ አዱሊስ፣ ዛጉዌ፣ የገዳ ስርዓት፣ ጎንደር dynasty ምናምን ነበር እና ይሄ ቀይ ባህርን dominate አድርገው የነበሩ እንትኖች ናቸው። So ኢትዮጵያ ከፍተኛ የሆነ ትልቅ የሆነ የታሪክና የታሪክ ካፒታል አላት። Symbolic የሆነ ካፒታል አላት። ይሄ ሌሎች የአፍሪካ ሀገሮች የሌላቸው ጸጋ ነው። ሌሎች የአፍሪካ ሀገሮች ሳይሆን ብዙ ታዳጊ ሀገራትም የሌላቸውን ጸጋ ነው። So የታሪክ ሀብታችን ይሄ ነው። Geographic እና civilizational positioning ም አለ። ስልጣናዊና የጂኦግራፊ positioning ኣችን እንትን ይላል። ተራራማ መሆኑ፣ highlander መሆኑ ኢትዮጵያን ወሮ መያዝ ከባድ አድርጎታል፣ ከባድ አድርጎታል። በየተራራው እየተዋጋን እንትን የአድዋ ተራሮች አግዘውናል ነፃ እንድንወጣ። ሃይላንድ በመሆናችን Blue Nile አባይ ለዛ ነው፣ ከሃይላንድ ስለሚነሳ ነው። እሱም አግዞናል። Land bridge ነች ኢትዮጵያ፣ በ Red Sea እና በዚህና በዚህ side የምታገናኝ እንትን ነች። አፍሪካና Red Sea የምታገናኝ፣ ከመካከለኛው ምስራቅም አፍሪካን የምናገናኝ crossroad of civilization ነን። So ጂኦግራፊያችን ነጻነታችንን ጠብቆታል። ግን እዛው እያለ ደግሞ ከ1983 በኋላ landlocked እንድንሆን አድርጎናል። So ጸጋም ነው መከራም ነው የሆነው ማለት ነው። Spiritual እና cultural capital ም ነን። የመንፈሳዊና ባህላዊ ካፒታልም አለን። የምን የጽላተ ሙሴ ነው መጀመሪያ የተቀመጠ እንትን ነው። Ancient script እንደ ግዕዝ አይነት፣ እንደ ጌዲዮ ቋንቋ አይነት፣ ኦሮምኛ፣ አማርኛ እነዚህ ሁሉ ቋንቋዎች የኢስላም ለመጀመሪያ ጊዜ ከእንትን ከመጣ በኋላ ከሳውዲ አረቢያ ቀጥሎ እዚህ ሂጅራ፣ the first ሂጅራ የሚባለው ወደዚህ ነው የመጡት። እና sacred የሆነ state ኡ legitimacy ያለው፣ civilizational memory ያለው with all its እንትን weakness፣ የራሱ ደግሞ ደካማ ጎን አለ። አካታችነት ላይ ምናምን የራሱ ችግር ነበረበት። So የኢትዮጵያ national identity፣ ብሔራዊ ማንነት ከ administration system ኡ በላይ ጠንካራ ነው። ይሄ እድልም ነው ፈተናም ነው። ግን ደግሞ identity ው ያልተደረሰበት center periphery ግንኙነት ስለነበረ፣ inclusive የሆነ nation building፣ state building፣ nation building ስላልገባን፣ democratized የሆነ nation building፣ state building እና state building ውስጥ ለመግባት ረዥም ጊዜ ስለወሰደብን ያልተቋረጠ ፕሮጀክት እንዲሆን አድርጎታል። ኢትዮጵያ ብዙ እድሎችን ደግሞ ያጣች ሀገር ናት፣ ያባከነች ሀገር ናት። ለምሳሌ 1980ው ማለት የ77ቱ ድርቅ በመሰረቱ ደንግጠን ተነስተን ቢሆን ኖሮ ከዛ no ብለን መሰረታዊ ለውጥ ያመጣ ነበር። ብዙ ሌሎች ሀገሮች famine transform፣ እኛ ግን dependency ነው ያመጣው፣ ተረጅነትን ነው ያመጣው። 1983 በኋላ የመጣው transition ለውጥ inclusive የሆነ ዴሞክራሲ ግን መገንባት ሲቻል oligarchic የሆነ እንትን ተፈጠረ። የ1983ቱ ወደብ አልባ ባህር አልባ ያደረገን landlocked ያደረገን ነገር ተፈጠረ። So እነዚህ ሶስቱ ነገሮች historical እድል፣ ታሪክ የፈጠረውን እድል ያባከንበት እና ተቋማዊ ደካማነት የተስተዋለበት ወቅቶች ናቸው። አሁን ደግሞ እድል እየመጣ ነው። ከተጠቀምንበት እድል እንደገና ተመልሶ የመጣ ይመስለኛል። 70% ህዝባችን ከ30 በታች ነው። ይሄ ዓለም population overall population decline እና population shrink፣ decline and shrink እየደረሰበት ባለው ጊዜ እንደዚህ መሆን ኢትዮጵያ one of the youngest nation, youthful nations አድርጓታል። So ይሄ ደግሞ ከአፍሪካ ውስጥ ከዓለም ውስጥ one of the youngest nations አድርጓታል። ለ labor፣ ለ creativity፣ ለዜጎች reawakening ዳግም መነሳሳት እርሾ የሚሆን አቅም አለ። ይሄ ትልቅ እድል ነው። በደንብ ካልጠቀምንበት ካባከንነው ጭራሽ time bomb ነው፣ አደገኛ ነው። ይሄን ትውልድ ካስተማርነው፣ ስራ ከፈጠርንለትና ፈጣሪ ከሆነ፣ ርዕይ ካወረስነው እድል ነው። የባከነውን እድል ዳግም የሚያካክስ፣ ቁጭቱን የሚያስቆም ነው። So አሁን እየተፈጠረ ያለው እድል መጀመሪያ democratic fortune ነው። Demographic የሆነ fortune አለ፣ የ population fortune አለ። እነዚህ የጠቀስኳቸው የ population fortune እንዳለ የሚያሳይ ነው። ሁለተኛው regional alignment ነው። Red Sea እንደሚታወቀው ቀይ ባህር contested የሆነ ዞን ነው። ብዙ ነገር ቻይና፣ አሜሪካ፣ የገልፍ ሀገሮች፣ ተርኪ፣ ሌሎችም ኃይሎች involved፣ ህንድም እየመጣች ነው፣ እጃቸውን የሚያስገቡበት አካባቢ ነው። ኢትዮጵያ የምትገኘው ይሄ ፉክክር ይሄ contestation በሚካሄድበት ልቡ ላይ ነው የምትገኘው፣ center ኡ ላይ፣ ማዕከሉ ላይ ነው የምትገኘው። Population power አላት። የህዝብ ቁጥር በጣም እንትን ነው። ሁለተኛ የ water leverage አላት። ልትጠቀምበት የምትችል፣ ወደ ጉልበት ልትቀይረው የምትችል መደራደሪያ እንትን አላት፣ ናይል። So ኢትዮጵያ የህዝብ ቁጥሯን ተጠቅማ፣ ኢትዮጵያ population power ተጠቅማ፣ ኢትዮጵያ water leverage ዋን ተጠቅማ፣ አባይን ተጠቅማ፣ ህዳሴ ግድብን ተጠቅማ ያጣችውን መመለስ ተደራድራ፣ ከጥንካሬዋ ተደራድራ፣ negotiation from strength፣ ከ weakness ሳይሆን። ይሄ ግን ስትራቴጂ ይጠይቃል። Desperation ሳይሆን ስትራቴጂ ይጠይቃል። አሁን ደግሞ ኢትዮጵያ ስትራቴጂ አላት፣ narrative አላት። Narrative leadership first ብሎ narrative architecture አላት። ሶስተኛ አሁን ያለን ነገር global sympathy አለን፣ ዓለም አቀፋዊ አዘኔታ አለን፣ ይረዳናል ዓለም። Historical prestige ደግሞ አለን፣ ክብር አለን፣ በታሪክ የተጎናጸፍነው ታላቅነት አለ። ዓለም ሁሉ አሁንም ኢትዮጵያ የነጻነት ቀንዲል ነች ብሎ ያምናል። ህዳሴ ግድብ የአፍሪካ rise፣ አፍሪካ ተፈጥሮ ሀብቷን ተጠቅማ ማደግ እንደምትፈልግ assert የሚያደርግ፣ strong ጮክ ብሎ የሚናገር fact ሆኗል። አፍሪካ እየተነሳች መሆኗን የሚያሳይ a note of something heralding a note of optimism ሆኗል። በእስልምናውም በክርስትናው በሌላም iconic ነን ከአፍሪካ ውስጥ። የአማኞች አገር ነው። ባህል አለው፣ እምነት አለው፣ ምን አለው። ይሄ ዓለም በ sympathy እንዲያየን፣ የጎደለብን ነገር unfair ነው ይገባቸዋል፣ ያለንን ነገር ደግሞ celebrate እንዲያደርገው ያደርጋል። ታሪክ ከፍ ብሎ በጥቁሮች ዘንድ እንደ ነጻነት ቀንዲል እንድንታይ እድል ፈንታችን እንዲሆን አድርጓል። ኢትዮጵያ ከንፈራቸው እየነከሱ በደንፎ በእንትን በጥላቻ የሚያዩት ሀገር ሳይሆን የጎደላትን በሀዘኔታ ያላትን የጋራ ኩራት ሆኖ የሚያስተውሏት ሀገር ነች፣ የምትታወስ ሀገር ነች። ይሄ prestige፣ ይሄ ክብር ጥቅም ላይ የሚውል ከሆነ planning ይጠይቃል። ወደ ተጨባጭ እድል ተቀይሮ የጎደለን የሚሞላልን፣ ያጣነውን ተመልሶ የሚያስገኝልን ሀብት እንዲሆን ከተፈለገ it needs planning. Now we have a plan. It needs action. Action ኑ ደግሞ ምሁራን ናቸው አሁን narrative እንትን dominate የሚያደርጉት። ፌስቡክ አለ፣ you can read, you can write in በቋንቋችሁ፣ በሀገራችሁ፣ በ local ቋንቋ፣ በውጭ ሀገር ቋንቋዎች በምትችሉት ይህን ነገር መስራት ይጠይቃል። With that እንትን planning ማለት እሱ ነው። ዲላ ዩኒቨርሲቲ ምን contribute ላድርግ፣ እያንዳንዱ ምሁር ምን contribute ለዚህ ብሎ ማሰብና የሚችለውን ማድረግ ይጠይቃል። So ይህን መጠቀም ይጠይቃል። ይህን እድል በደንብ አድርጎ መጠቀም ይጠይቃል። ማለት እድል ነው፣ ከፍተኛ እድል ነው። ይህን በደንብ አድርገን መጠቀም ይገባናል። በመጻኢው ጊዜ ኢትዮጵያ እድል ይኖራታል ወይ? ኢትዮጵያ structural lack፣ ፉኩያማ እንደሚለው structural lack አላት። የክፍለ ዓለሙ የአፍሪካ central point ነን። ታሪካዊ የሆነ claim አለን በቀይ ባህር ላይ። Cultural identity አለን፣ የምንተዋወቅበት ባህላዊ መታወቂያ አለን። Unique የሆነ፣ distinct የሆነ፣ በተለየ መልኩ brand የሚያደርገን፣ ከፍተኛ የቱሪዝም ፍሰት እንዲኖር የሚያደርግ፣ ተጽዕኖ ፈጣሪ እንድንሆን ከአፍሪካ ሀገራት መካከል ይሄ በጣም የተለየ እንትን አለን። Skill፣ በተለይ ሁለተኛው የዲያስፖራ generation skilled እየሆነ ነው፣ active እየሆነ ነው። እኛን የሚጠቅም እንትን ነው። እነዚህ strategic assets ናቸው። እነዚህ ስትራቴጂያዊ በጣም ጠቃሚ ነው እንትኖች ናቸው፣ ሀብቶች ናቸው፣ prestige ናቸው። ግን በአግባቡ መጠቀም ይጠይቃል። በአግባቡ የምንጠቀመው ደግሞ ምሁሩ ሲገባበት ነው፣ leverage ሲያደርገው ነው። መንግስት ብቻው ምንም አይሰራም። ምሁራን፣ እንደዚህ አይነት ዩኒቨርሲቲዎች ከፍተኛ አስተዋጽኦ ማድረግ ይችላሉ። መጻኢው ጊዜ የበለጠ እድለኛ እንድንሆን የሚያደርገን፣ የበለጠ የፈለግነውን ነገር የምናገኝበት ዘመን እንደሆነ የሚያሳያችሁ ብዙ ምልክቶች አሉ። አሁን ቀይ ባህር ይገባናል፣ ያጣነው access unfair ነው፣ ልናገኘው ይገባል የሚለው campaign በጣም በብስለት ከመራነው አገራዊ አንድነትን በውስጥ ያረጋግጣል። Economically እንድንነሳ ያደርገናል፣ እንድናንሰራ፣ የዓለም ሀዘኔታንና መረዳትን ያመጣልናል። ግን በደንብ አድርጎ ክሬም ይሄ ደግሞ በማህበራዊ ሚዲያ ዘመን ሁላችንም እድል አለን ያን ማለት ያ መጠቀም። ወጣቶች የሚገባቸውን skill ይሄ ዩኒቨርሲቲ ከሰጠ፣ ካስታጠቃቸው የሚቀጥለው የአፍሪካ ሲሊከን ቫሊ ሊገነባ ይችላል። እዚህ ሀገር creative economy art ላይ ብዙ potential አለን። እሱ መገንባት ይችላል።
አብዮት፣ የግል የሲቪክ አብዮት፣ ስራን በአግባቡ መስራት፣ duty፣ የኢትዮጵያን state formation, nation formation, state building, nation building, nation building እንዲጠናቀቅ ማገዝ። So ኢትዮጵያ ብትነሳ፣ በጋራ ኢትዮጵያውያን ብትነሱ ይሄን የሚያስተባብር መሪዎች አሉ already። የአፍሪካ፣ የ East Africa፣ የአፍሪካ፣ የመላ ጥቁር ሕዝብ anchor nation መሆን ትችላለች። የአፍሪካ ተርኪ፣ የአፍሪካ ብራዚል፣ የአፍሪካ ህንድ፣ የአፍሪካ ቻይና መሆን ትችላለች። የአፍሪካ ጃፓን ከሁሉ በላይ መሆን ትችላለች። ታሪካችን ላይ የታየው ውጥንቅጥ እንቆቅልሽ ምንድን ነው? Glory አለን፣ ታላቅነት አለን፣ ግን ታላቅነቱ እየተቋረጠ እየተቋረጠ ነው የሚሄደው። Continuity የለውም። አሻራ አለን፣ ግን leverage የለንም። ስራ አለን፣ ግን መንገድ የለንም። Spirituality የ prophet አገር ነች፣ ግን የተቀደሰ ዘመን ቅዱስ የምንባለው ዘመን የሚኖርም ስርዓት institutions ከሌለን ችግር ይገጥመናል። Sacred nations sink አድርገዋል። ብዙ የሚሞቀው በጣም ልብን ደረትን የሚነፋው ታሪካችን አንዳንድ ጊዜ ራሱ ችግር ሲሆን እናየዋለን። የገዛ ታሪካችን የገዛ ታላቅ victim ኦች እንዲሆን የዛሬን ችግርና እርዛት እንድንረሳ ያደርገናል። አልጋው ላይ ስንገባ ይሞቃል። ካልጋው መነሳት አንፈልግም። የታሪክ አልጋ ላይ ማለት ነው። ትላንት ላይ ትላንት ጋር ተኝተን ዛሬን እና ነገን እንተዋለን። ትውልዱ ዝግጁ ሊሆን ይችላል፣ ግን የተቋማት ድክመት አለ። የመሰረተ ልማት ድክመት አለብን። የ mindset ድክመት አለብን። ከሁሉ በላይ ይሄ ችግር ይፈጥራል። እና ምን ይባላል? You can't win today with yesterday's luck። በትላንት እድል ዛሬን የራስህ አታደርግም፣ ዛሬን አታሸንፍም ማለት ነው። The most dangerous thing for a nation is not the absence of power, but the belief that its past guarantees its future። አደገኛው ነገር፣ በአንድ ሀገር ውስጥ አደገኛው ነገር ተብሎ የሚወሰደው ኃይል ስለሌላት አይደለም ሀገሪቷ። የትላንትን ድል ዛሬን ያዋልዳል፣ ዛሬ መልካም ነገር ያዋልዳል ብሎ ማሰብ ነው አደገኛው። እንደዛ ብሎ ማመን ነው አደገኛው ነው። የወረስከው ነገር inspire ሊያደርግህ ይችላል፣ ሊያነሳሳህ ይችላል፣ የሞራል ስንቅ ሆኖ ሊያገለግልህ ይችላል። ማንነትህን define የሚያደርገው፣ ማን እንደሆንክ ግን ትርጉሙን የሚያቋቁመው የትላንት ታሪክ አይደለም፣ ውርስህ አይደለም፣ ዛሬ የገነባኸው ነገር ነው። ይሄ ትውልድ ይሄን መገንዘብ አለበት። So ኢትዮጵያ ምን ትስራ? Structural lack ኳን፣ መዋቅራዊ የሆነ እድሏን ወደ ውርስ እንዲቀይር፣ ወደ አሻራ እንዲቀይር፣ ይሄ ትውልድ ባለ አሻራ ትውልድ እንዲሆን ምን ያርግ? ያልተጠናቀቀውን ነገር መጨረስ አለብን። Nation building ማጠናቀቅ አለብን። State building ማጠናቀቅ አለብን። የተቋማት ግንባታን ማጠናቀቅ አለብን። The maritime story፣ ኢትዮጵያ አሁን ባህር አልባ ነች። ይህን በትግል መቀየር አለብን። Unfair ነው። ኢትዮጵያ ባህር ይገባታልም ያስፈልጋታልም። ይገባታል የራሷ ስለነበረ ይገባታል፣ entitlement ownership ስላላት ያስፈልጋታል። በዓለም እንደኛ landlocked ሆኖ እንደ ቁጥር ያለው ሀገር የለም። So ይሄ ትውልድ ጨራሽ ትውልድ መሆን አለበት። ህዳሴ ግድብን ሌላ አመራር ትውልድ ጀመረው፣ እየጨረስ ነው። አቶ መለስ ዜናዊ የቀድሞ ጠቅላይ ሚኒስትር ጀመሩት። አቶ ኃይለማርያም ደሳለኝ የቀድሞ ጠቅላይ ሚኒስትር አስቀጠሉት። የኛ አሁኑ ደግሞ ጠቅላይ ሚኒስትር አብይ አህመድ እየጨረሱት ነው። የተጀመረውን መጨረስ ብቻ አለ። ብዙ ጅምር ሀገር ነው፣ መጨረሱ እንትን ነው። ወገብ ይፈትና ግን መጨረስ አለብን። ዲላ ዩኒቨርሲቲ ውስጥ የተጀመረ ነገር ሁሉ መጨረስ አለብን። ጥንቅቅ አድርገን መጨረስ አለብን። የተጀመረ ቤት ውስጥ አንደኛ ፎቅ ሰርቶ ቢዝነስ እያከራዩ ሁለተኛ ፎቅ መስራት ምናምን ይሄ ብዙ ነገር ያሳያል። ሁሉ ነገር እንትን symbolism ን፣ prestige ኣችንን፣ ትልቁ ክብራችንን፣ በሰዎች ዘንድ የምናደርገው ሞገስን፣ የምናገኘው ሞገስን፣ በሀገራት ዘንድ ያለን የታሪክ ከፍታ ወደ ስርዓት ልንቀይረው ይገባል። ይሄ national identity ያችን ስንወረር no ብሎ የሚነሳው identity በ service delivery ላይ መደገም አለበት። No ብለን ተነስተን no efficiency, no institutional weakness ብለን ምትማላለን። ታሪካችን ወደ ዘመናዊ ስትራቴጂ መሻገር አለበት። በታሪክ ውስጥ ያገኘናቸው ከፍታዎች ወደ ስትራቴጂዎች ለምን እንደሆኑ አጥንተን ማድረግ አለብን። ይሄ ትውልድ እድለኛ ትውልድ እንደሆነ አውቆት ራሱን እየረገመ ከመኖር፣ እድለኛ አይደለሁም ከመኖር፣ ይሄ እድል፣ ይሄ ለውጥ፣ አሁን ያገኘችው ኢትዮጵያ የለውጥ momentum the past 7 years እንደ እድል ቆጥሮት መሪውም ተመሪውም ተጋግዞት አንዱ ሌላውን ጠልፎ ከመጣል ትልቅ civilization፣ ትልቅ አገር ማዋለድ እንችላለን። ትውልዱ ግን ስለ ራሱ እድለኛ ትውልድ መሆኑ፣ እዚህ ሀገር ሮጦ የሚያመልጧት፣ እዚህ ሀገር ለምን ተወለድኩ ብለው የሚረግሟት አገር ሳይሆን እዚህ ሀገር መወለድ እድል ነው ብሎ ሊያስብ ይገባል። Hope is not እንትን፣ hope is strategy። ተስፋ ማድረግ፣ እድለኛ ነኝ ብሎ ማሰብ ስትራቴጂ ነው። እዛ ላይ ካቆመ አደገኛ ነው። እድለኛ ነኝ ብለህ ስታስብ፣ ተስፋ አለኝ ብለህ ስታስብ ትነሳሳለህ። እዛ ላይ ካልቆምክ ማለት ስትራቴጂ ይሆናል። Hopeless ከሆንክ ግን ጠዋት ለምን ተነስተህ ልብስህን ለብሰህ ጫማህን አስረህ ትወጣለህ፣ አትነሳም። You don't wanna wake up and see face the world። ተስፋ የለህም። ኢትዮጵያ እንደዛ አይደለችም። ትልቅ ተስፋ አላት። እድላችንን ደግሞ በራሳችን መስራት አለብን፣ ዲዛይን ማድረግ አለብን። ወጣቱ የራሱን እድል መስራት አለበት። ዓለም መጥቶ no ኢትዮጵያ ይሄ ነው የሚገባት ብሎ የሚሰጠን ነገር የለም። እሱ መጠበቅ የለብንም። እያንዳንዱ ሰው የራሱን ህይወት መቀየር አለበት። እያንዳንዱ የተቋም መሪ ከማንንም ሳይጠብቅ የቻለውን ሁሉ ማድረግ አለበት። በድምር ኢትዮጵያውያን ኢትዮጵያ ትልቅ እንድትሆን ሁላችንም የየራሳችን ስራ መስራት አለብን። በጋራ መስራት ያለብን ነገር መከወን አለብን። ማንንም ልንጠብቅ አይገባም። የገዛ ታሪካችን የገዛ ጎጇችን የምንቀልሰው እኛው ነን። ትላንትን መድገም አይቻልም። ትላንትን የተሻለ ማድረግ፣ restore ማድረግ ግን ይቻላል። ኢትዮጵያ divine luck አላት። ከላይ ከፈጣሪዋ የተሰጣት፣ አላህም አምላኳም የሰጣት ታሪክ luck አላት። ኢትዮጵያ ጥንታዊ የሆነ እድል አላት። ኢትዮጵያ geographic luck አላት። ኢትዮጵያ cultural luck አላት። ግን ይሄ እድል ባልተጠናቀቁ ተስፋዎች፣ ተጀምረው በተቋረጡ ታላላቅ ጅምሮች ምክንያት ተቀብሮ ነበር። ይሄ እድል በተሰባበሩ፣ ባልተጠናከሩ፣ በደካማ ስርዓቶች እና በተረሱ ካርታዎች ምክንያት ተቀብሮ ቀርቶ ነበር። እድሉ አለ፣ የተቀበረበት ቦታ አይታወቅም። ልክ እንደዚህ እንደ እንትን የሚባለው treasure፣ ወርቅ ምናምን የሆነ ቦታ ይቀበርና ቦታው አይታወቅም። ወደ ኢትዮጵያ እድል ፊቱን እያዞረ ነው፣ እየመጣ ነው፣ መጥቷል። Already ዓለም እያየን ነው። እነዚህ ሰዎች ምን ሊያደርጉ ነው? አሁን ደግሞ የተፈጠረው እድል ሊያባክኑት ነው ወይስ ሊጠቀሙበት ነው ይባላል። ይሄ ትውልድ ይህን እድል ማባከን የለበትም። ሁላችንም ባለ አቅም ተነስተን መሪዎችን አግዘን፣ ተጋግዘን፣ shape ተደራርገን፣ reshape ተደራርገን የዚህ ሀገር እጣ ፈንታ ፈጣን ግስጋሴ ሊሆን ይገባል። ኢትዮጵያ ይህን ትጠቀምበታለች ወይስ ዳግም ታባክነዋለች? So የዚህ ዘመን ጥያቄ ኢትዮጵያ እድለኛ ነች ወይ አይደለችም አይደለም። It's no longer the case። ጥያቄው ዝግጁ ነን ወይ እድሉን ለመጠቀም ነው። Are we ready? እስካሁን በተወሰነ መልኩ ready መሆን አሳይተናል። ግን ከዛ በላይ ሊሄድ ይገባል። ተመንጭቀን መሄድ አለብን ወደ ላይ። ኢትዮጵያ ትልቅ ታላቅ የሆነ ትላንት አላት። አክሱምን፣ ላሊበላን፣ ጎንደርን፣ የሐረር ጀጎል ግንብን፣ የጥያ ድንጋዮችን፣ ገዳ ስርዓትን ሁሉንም ትልቅ እንትን አለ። በየታሪካችን ትልልቅ ጀግኖች አሉ። በብሔር በሃይማኖት የምንካፈላቸው ጀግኖች አሉ። የሁላችንም ጀግና እናዋጣና የጋራ ጀግና እናርጋቸው። National myths እናርጋቸው። ዘሞ አሁን ይሄ ትውልድ የጀመረው የኢትዮጵያ ህልም አለ። ኢትዮጵያዊ ህልም፣ the Ethiopian dream፣ the Ethiopian aid፣ the American aid፣ the Canadian aid ይባላል። The Ethiopian aid ብለን እንልካለን ይላሉ ጠቅላይ ሚኒስትሩ። እርዳታ እንልካለን። እኔን ደግሞ ብትጠይቁኝ ከዚህ ልጨምርበትና the Ethiopian astronaut፣ ወደ ማርስ ምናምን የመጀመሪያው ኢትዮጵያ astronaut የሚሄዱበት ጊዜስ ብለን እናንተ ደግሞ የሆነ ነገር ጨምሩበታላችሁ። እነዚህ ህልሞች ሊያስተኙን አይገባም። ሞኝነት አይደለም ይሄን ማለምና ለዚህ መስራት። ስለዚህ መናገር፣ መጻፍ፣ መከራከር፣ የምችለውን ነገር ማድረግ ሞኝነት አይደለም። That's how everybody, every country started። ሁሉም ሀገር በዚህ ነው የጀመረው። እድገት ውስጥ የገባው በዚህ ነው። የሆነ dreamer ኦች ነው ያነቁት ሀገር። አሜሪካ ምን ነበራት? ከኢትዮጵያ ሄዶ፣ ከቪየትናም ሄዶ፣ ከእንግሊዝ ሄዶ በቋንቋ የማይግባባ ፍጹም የተለያየ ሰው እኮ ነው ተገናኝቶ ሀገር የመሰረተው። ይሄ ትልቅ ሀገር የወለደው እኮ ከዛ ውስጥ ነው። ከዚህ በጣም ውጥንቅጡ ከወጣ እንትን እኮ ነው። ከኢትዮጵያ ሄዶ የአሜሪካ ወታደር ሆኖ እኮ ኢራቅ ላይ የሞተ ሰው አለ። አምኖበት አሜሪካን ተብሎ፣ America first ብሎ ማለት ነው። እኛ ደግሞ እዚህ ሆነን ወደ አሜሪካ ስለመሄድ እናስባለን። ዱራሜ ላይ ሆነን፣ ራያ ላይ ሆነን ወይም አስኮ ላይ ሆነን form እንሞላለን። DV form። Structural luck ያለው ሀገር ነው። Legitimacy ነው ይሄ። Our glorious past የከፍተኛ እንትን ነው። What is the Ethiopian dream? The Ethiopian aid dream, the Ethiopian astronaut dream፣ ብዝሃነት ላይ የተመሰረተ አንድነት ህልም፣ የአፍሪካ ነጻነት፣ በኢትዮጵያ ኩራት ላይ የተመሰረተ የአፍሪካ ነጻነት dream፣ ዳግም ታላቅነትን፣ ዳግም access to the sea ን ማለም፣ return to the sea, return to dignity, return to restoration፣ ዳግም መነሳትን፣ ዳግም ታላቅነትን፣ ማንንም ኮፒ ሳናረግ ራሳችንን ሆነን እንደ ጃፓኖች፣ እንደ ህንዶች። ጃፓን ቶኪዮ the most advanced city ናት። ቶኪዮ ውስጥ ያሉት ዜጎች one of the finest modern progressive society ነው። ግን one of the most traditional cities ናት። ጃፓን የሚያስፈልጋትን ተምራ ከጀርመን፣ የራሷ የሆነውን መልካም ነገር ደግሞ ተንከባክባ ያደገች፣ ጃፓናዊ በሆነ መንገድ የበለጸገች ሀገር ናት። ዛሬ 200 ዓመት በፊት የነበሩ ጃፓኖች አሁን ካሉት ጃፓኖች ጋር በጣም ይመሳሰላሉ። በባህሪ፣ በስነ ምግባር፣ በምናምን፣ በቴክኖሎጂ በጣም ይለያያሉ። The Japanese way, the Japanese exceptionalism። ህንዶችም እንደዛ። የ World Bank ፕሬዚደንት አይታችሁታል? ይሄ ሲልክ የሚባለው ሰው የሚከተሉት የ World Bank ፕሬዚደንት ነው። የ World Bank ፕሬዚደንት የሆነው፣ የዓለም ባንክ ፕሬዚደንት የሆነው አሜሪካዊ ስለሆነ ነው። እንግዲህ እንደሚታወቀው IMF ፕሬዚደንት ከአውሮፓ ይመጣል። የ World Bank ፕሬዚደንት ደግሞ አሜሪካዊ ነው። ያልተጻፈ ህግ ነው። ግን ምንድን ነው የሆነው? ጥምጣሙን አልተውም። አይታችሁታል? እንትኑን ሃርቫርድ ፕሮፌሰር ሆኖ ታሪኩን አይተውም። ይኸው እንደታየዋል። እኛ ደግሞ በጣም አሪፍ traditional ልብስ አለን፣ ግን አለበስ ነው። ስልጣኔን ከዚህ አንጻር ነው የምናየው። ይሄ ሊቀየር ይገባል። የራሳችን ሞዴል አለን። አገር በቀል እውቀት ነው መፍትሄው ለኢትዮጵያ። ጠቅላይ ሚኒስትሩ መደመር የሚል ሀሳብ አምጥተዋል። እንከራከርበት፣ እንጻፍበት፣ መጽሐፍ ጻፉበት፣ ደግፉት፣ ወይ antithesis ጻፉ፣ ተቃውማችሁ ያድጋል ሀሳቡ። ማርክስ የጻፈው መጽሐፍ እሱ ብቻ ጽፎ ቢቀር ኖሮ አያድግም ነበር። Generations ነው የሚያሳድጉት። እየተከራከርን፣ የጎደለውን እየሞላን፣ ጠንካራ ጎኑን ይበልጥ እያወፈር ነው አገራዊ ሀሳብ ይሆናል። ወይ alternative ሀሳብ ማምጣት ነው። ከመደመር ውጭ ሀሳብ አለኝ ብሎ ማምጣት ነው። አገራዊ ሞዴል ሀሳብ clarity ይፈጥራል። ይሄ ክርክሩ፣ ከክርክሩ ከውይይቱ ትውልዱ የሀሳብ ግልጽነት ያተርፋል። ትውልዱ የሀሳብ ሽልን መዝራት ይጀምራል። ከመጠላት፣ ከመሰዳደብ፣ ከመናናቅ፣ አንዱ ሌላውን አንኳንሶ ከመመልከት ይልቅ ሀሳብን አክብረን በሀሳብ ላይ እንወያይ። ስንለያይ፣ በሀሳብ ልዩነት ሲመጣ ተከባብረን እንትን እንበል። ኢትዮጵያውያን መሆናችንን የማይነካ፣ ከኢትዮጵያ በመለስ ይሁን ውይይት፣ ከስነ ምግባር ላይ የተመሰረተ ውይይትና ክርክር እናድርግ። መከባበር ላይ፣ መዋደድ ላይ፣ መፋቀር ላይ፣ የአንድ ዜጎች፣ የአንድ ሀገር ዜጋ መሆናን፣ እጣ ፈንታችን ተመሳሳይ፣ አደጋ ችግራችንም ተመሳሳይ መሆኑን ግንዛቤ ውስጥ ያስገባ ያረሳ ውይይት እናድርግ። ህልም የሌላቸው ሀገራት ሌላውን ነው የሚያስመስሉት፣ ኮፒ ነው የሚያደርጉት። ኢትዮጵያ ኮፒ ለማድረግ ሞክራለች። የራሷን ትልቅነት ረስታ ፈረንሳይን፣ እንግሊዝን፣ ጣሊያንን፣ ጃፓንን፣ ሶቪየት ህብረትን በተለያየ ጊዜ ሞክራ አልሳካላትም። ራሻን አልሆነችም። ኢትዮጵያ ናታ። ኢትዮጵያ የራሷ ሞዴል ያስፈልጋታል፣ የራሷ መንገድ ያስፈልጋታል። አሁን ይህን መንገድ እየጀመርነው ነው። እዚህ ውስጥ ነው። ኢትዮጵያ የተጀመረውን ነገር እጨርሳለሁ፣ የመጨረስ አገር እሆናለሁ። Finishing, not a country of great beginnings and great unfinishings, I will be a country of greater beginnings and greater finishings ብላለች። ይሄ አሁን ንግግር ነው። Of course በህዳሴ ግድብ አይተናል። ግን አንድ ቦታ የተጀመረ የማይቋረጥ ነገር የትውልዱ፣ የሚቀጥለው ትውልድ ህልም፣ የሚቀጥለው ትውልድ spirit እንዲሆን ምሁራን ሊሰሩ ይገባል። አለመጨረስ ምን ጣጣ መጣብን? የጀመርነውን ሳልጨረስ ምን ዋጋ ከፈልን? By the way የአፍሌክስ እንትን ፌስቡክን ብትከታተሉ በቅርቡ የ Power of Finishing በታሪካችን ምናምን አንድ የ3 ሰዓት ቪዲዮ አለ እና the power of execution 3 ሰዓት ቪዲዮ አለ። በጣም መሰረታዊ discussion ያደረግንበት ነው። አሁን እዚህ አልደግመውም፣ ግን ቪዲዮውን እዩትና ቁጭ ብላችሁ እዚህ በጋራም ልታዩ ትችላላችሁ። The Power of Finishing, the Power of Execution, the Power of Idea ትላንት አውጥተናል። The Power of Idea Clarity፣ ከዛ communication አለ፣ then leadership development ላይ አለ። አምስት ስድስት ቪዲዮዎች አሁን በቅርቡ ይወጣሉና ተከታተሏቸው። እያወራሁት ነው ያለው የበለጠ። ምንም ያልነበራቸው ሀገራት ከምንም ወደ ትልቅነት ተሻግረዋል። National myth የሌላቸው፣ past glorious past የሌላቸው፣ inspire የሚያደርግ ህልም የጎደላቸው ሀገራት functional የሆነ፣ ዘመናዊ የሆነ የበለጸገ አገርን ገንብተዋል። ሲንጋፖር glorious past የላትም፣ dusty ናት። በ1819 ላይ የእንግሊዝ ንግድ የምታሳልጥበት፣ እዛ ኤዥያ ላይ የምታሳልጥበት የሆነ post ሆና ነው የተመሰረተችው። የራሳቸው የሚባል national myth ኖሯቸው አያውቅም። ጭራሽ የብሔር ጥላቻና tension ነበረ። ነፃነቷን ያገኘችው 1965 ላይ ነው። Historical የሚባል dream የላትም። የነበራት ሊ ኳን ዩ የሚባል መሪና ርዕይ እና እሱ የወለደው institutional excellence ነው፣ የተቋማት ብቃት ነው። አገርን አዋልዷል ይሄ ሀሳብ። ያለ historical፣ ያለ ታሪክ ካፒታል፣ ያለ ታሪክ ከፍታ ይሄ ሀሳብ ትልቅ አገርን አዋልዷል። የጀመሩትን ሁሉ ለዛሬ ሳይሆን ለነገ በሚበቃ discipline፣ futuristic በሆነ ዲሲፕሊን፣ ነገን ማዕከል ያደረገ ዲሲፕሊን የመጨረስ አቅም የጀመሩትን ሁሉ ጨርሰው ታላቅ አገር አዋልደዋል። ደቡብ ኮሪያ ለአመታት፣ ለክፍለ ዘመናት ጃፓን ጉልበት ሲሰማት ደቡብ ኮሪያን ይዛ ገዝታለች፣ ቅኝ ገዝታለች። ቻይና ጉልበት ሲሰማት ደቡብ ኮሪያን ገዝታለች። የደቡብ ኮሪያን ታሪክ ካያችሁ በጦርነትና በቅኝ ግዛት ተገዥነት የተሞላ የክፍለ ዘመናት ታሪክ ነው የምታዩት። 1950 እስከ 1953 የተካሄደው በሁለቱ ኮሪያዎች መካከል ጦርነት የደቀቀች ሀገር ነበረች። Solomonic dynasty በሉት፣ ምን በሉት፣ ገዳ ስርዓት በሉት፣ ምናምን ምንም የላትም። Divine myth የሚባል ነገር አልነበራትም። ግን አብሮ መኖር፣ አብሮ እጣ ፈንታን መቀየር፣ አብሮ መሞትና ለሀገር sacrifice መስዋዕት መክፈል፣ አብሮ ማደግ instinct ነበራቸው። Survive የማድረግ instinct ነበራቸው። የመማር ባህል ነበራቸው። ችግርን እያስወገዱ አንድነትን የማወፈር፣ ተግባብቶ ተስማምቶ ሰምሮ መኖርን የመኖር ባህል ነበራቸው። ጥንታዊ ስልጣኔ አልነበራቸውም። ግን ተአምራዊ የሚባል፣ magical የሚባል አዲስ ስልጣኔ አዋልደዋል። የተጀመረን ሁሉ ነገር ጨርሰው። ኢትዮጵያ ከነዚህ ካየናቸው ሀገራት ሁሉ የተለየች ናት። Glorious past አላት፣ national myth አላት፣ dream አላት። የኢትዮጵያን dream አሁን ደግሞ አሁን ይሄ ትውልድ የጀመረው፣ ጠቅላይ ሚኒስትሩ ስለ ኢትዮጵያን dream ብዙ ያወራል። ለመጀመሪያ የኢትዮጵያ politics ውስጥ ለምን ጠንካራ ተቋማት አልገነባንም? ብሔራዊ ተቋማት ለምን democratic transition ከዚህ ቀደም መጨረስ አቃተን? ለምን ባህር በር አጣን ኖሮን? ለምን ተመልሰን አላገኘነውም? ለምን አንድነታችን በከፍተኛ ደረጃ አልደረሰም? ለምን nation building, state building, institution building ን አልተጠናቀቀም ከዚህ ቀደም ብለን መጠየቅ አለብን። ይሄን የጠየቀ ትውልድ መልሱን አግኝቷል። አሁን የሚገነባው በዚህ መንገድ ነው ብለናል። የሚገነባው nation building ኣችን በ inclusive national dialogue ነው ብለናል። ለመጀመሪያ ጊዜ ኢትዮጵያ inclusive national dialogue ደፍራ ገብታበታለች። National dialogue ይደረግ፣ ብሔራዊ እርቅ ይደረግ ሲባል ምን አልተጣላም፣ ህዝብ መች ተጣላና ይባላል። ውሸት ነው። ብዙ ተጣልተናል። ችግር አለብን። በአካታች ብሔራዊ ምክክር ብቻ ሊፈታ፣ እንደ ኢትዮጵያ ምክክር የሚያስፈልገው conversation አልነበረማ፣ ንግግር አልነበረማ። በታሪካችን መታኮስ እኮ ነው የነበረው። ከውጭ ጋር እንታኮሳለን፣ እርስ በርሳችን እንታኮሳለን። There has never been a conversation, dialogue። እንደኛ dialogue የሚያስፈልገው ህዝብ የለም። ደፍረን ጀምረነዋል። ድፍረት ነው። The fear of the unknown አለበት። Dialogue አድርገን አናውቅም። Dialogue ኡ ቀርጥፎ ሊበላ ይችላል። እሱንም risk ወስደን ኢትዮጵያን አስቀድመን ጀምረናል። ኢትዮጵያ first ብለን፣ regime first ሳይሆን። ኢትዮጵያ አሻራ አላት። አሻራዋ ግን ከመጨረስ አቅም ጋር አልተገናኘም። Legacy without execution። ትልልቅ ጅማሬዎች አሉ ማለት ትልልቅ መጨረሶች አሉ ማለት አይደለም። ትላልቅ ነገር ትጀምራለህ ማለት ትላልቅ ነገር ትጨርሳለህ ማለት አይደለም። የግድ አይደለም። የኢትዮጵያ ከፍታ ማስወንጨፊያ መሳሪያ፣ ማስወንጨፊያ፣ ወደፊት ማስፈንጠሪያ ወንጭፍ ሳይሆን ችግር ይሆናል። አሁን ትላንት ንጉሶች ነበሩን። ትላንት ትልልቅ ድሎች ነበሩን። ብዙ የተባረኩ ነገሮች ነበሩን። ዛሬን ግን modern planning፣ ዛሬ በዘመናዊ ዓለም እቅድ አቅደን፣ ስትራቴጂ አውጥተን፣ ለፍተን፣ ጥረን ግረን ታችና ወድቀንና ተነስተን ከመፈጸም እና እድል ፈንታችንን ከመቀየር ሊያዘናጉን አይገባም። Myth አለን ትላንታዊ፣ ግን modern meaning የለውም። National myth ኦች evolve ማድረግ አለባቸው። ካልሆነ ቸንክረው የሚይዙን፣ እንዳንንቀሳቀስ ቀስፈው የሚይዙን እስር ቤቶች ነው የሚሆኑት። ትላንት Solomonic dynasty ብንል፣ ምናምን ብንል፣ ትላንት የአድዋ victory ብንል፣ ዛሬ ላለው ወጣት ኩራት ሊሆን ይችላል፣ ዳቦ ግን አይደለም። አሁን ዳቦ ይፈልጋል፣ ስንዴ ማምረት ይፈልጋል። ስንዴ እንትን ብለናል። መጀመሪያ ራችን ኤክስፖርት አድርገናል። Symbolic ነው። ይሄ እንደ ተራ ነገር እንዳታዩ። ግን እዚህ ላይ መቆም የለበትም። የኢትዮጵያ ስንዴ ምርት ማደግ አለበት። በዚህ celebrate ማድረግ አለብን። ትልቅ success ነው። Celebrate ማድረግ ግን መዘናጋት ማለት አይደለም። በትንሽ መርካት አይደለም። ኢትዮጵያ የሚገባት ከዚህ በላይ ነው። Yes፣ ይሄ የትውልዳችን ስኬት ነው። ይሄ የሚያኮራ ነገር ነው። እዚህ ላይ ግን ሊቆም አይገባም። ህልም አለን። ህልም ግን ዲዛይን ይጠይቃል። ህልሙን እንዴት ተግባራዊ እንደምታደርገው roadmap ይጠይቃል። Without it አይሆንም። ህልም ያለ system ያለ ዲዛይን ቅዠት ነው የሚሆነው። ኢትዮጵያ የበለጸገች ኢትዮጵያ እንፈጥራለን፣ በዓለም አደባባይ ክብር ያላት ከፍ ያለች ሀገር እናዋልዳለን ብለን የትምህርት ስርዓታችንን፣ ፌዴራሊዝሙን፣ መሰረተ ልማትን እና ዲፕሎማሲ የምናስተሳስርበት ስትራቴጂ ከጎደለን ዋጋ የለውም። Hallucination፣ ቅዠት ይሆናል። ኢትዮጵያ አሁን ስትራቴጂ አላት። ትምህርትን ሪፎርም እያደረገች ነው። ፌዴራል ስርዓቱን እያስተካከለች ነው፣ እያጠናከረችው ነው። መሰረተ ልማት ግንባታ እየተስፋፋ ነው። ዲፕሎማሲው ለዚህ ማስፈጸሚያ መሳሪያ ሆኖ ይታይ። Then we have this። የቀረው መተግበር ነው። የተገበርነውን በከፊል ግን ህዝቡ ሆ ብሎ ሊነሳ ይገባል። ምሁሩ ሊያግዘው ይገባል። ፕሮጀክቴ ነው ብሎ ሀሳብ አዋጥቶለት፣ የጎደለውን ሞልቶት፣ ተወያይቶበት፣ ተከራክሮበት፣ ጽፎለት፣ ተናግሮለት፣ campaign አድርጎለት፣ የአገሬውን ህዝብ አሳምኖ አነሳስቶ፣ ውጭ ያለ ውጭ narrative ን ደግሞ reclaim አድርጎ ስለ ኢትዮጵያ የባህር በር፣ ኢትዮጵያ ባህር በር ይገባታል፣ ያስፈልጋታል የሚለውን ላንቃው እስኪደርቅ ድረስ ጮሆ፣ ብዕሩ እስኪነጥፍ ድረስ ጽፎ፣ ጉልበቱ እስኪደርስ ድረስ ላይና ታች ከፍና ዝቅ ብሎ ሊያሳካው የሚገባ የትውልድ አሻራ ነው። ከዚህ የበለጠ ጉዳይ የለም። So ኢትዮጵያ እድሎቿን ኢትዮጵያ፣ ሩዋንዳ፣ ሲንጋፖር፣ South Korea እንያቸው። Glorious past ኢትዮጵያ አላት፣ ሲንጋፖር የላትም፣ ሩዋንዳ የላትም፣ South Korea partially። National myth ኢትዮጵያ አላት፣ ሲንጋፖር የላትም። ሩዋንዳ በከፊል broken ነው፣ reconstructed። South Korea የላትም። National dream ኢትዮጵያ አላት። አሁን ሲንጋፖር practical vision ነው እንጂ የነበራት national dream አልነበራት። ሩዋንዳ በተወሰነ መልኩ አላት። ደቡብ ኮሪያ ነበራት። የኢትዮጵያ ከዚህ ቀደም አልተጨረሰም ነበር። አሁን እየተነሳን ነው፣ መጨረስ ጀምረናል። የጀመርነውን በህዳሴ ግድብ እንደምንጨርስ አሳይተናል። ሲንጋፖር እንደሚጨርሰው አሳይቶናል። የሩዋንዳን nearing ብሎ እንትን ማለት የሌሎች ምሁራን ሀሳብ ለመጠየቅ በጣም ያጠራ፣ ግን still ደቡብ ኮሪያ ጨርሰዋል። ኢትዮጵያ ልዩ የምትደረገው የሆነችው በሚጎላት ነገር አይደለም፣ እስካሁን ባልተጠቀመችበት ነገር ነው። ኢትዮጵያ እንዳያችሁት የሚጎላት ነገር ያላረግነው ነገር መጨረሱ ነው አይደል? አንድ ነገር ነው የጎደለን። ያለን ነገር ግን መዓት ነው። National myth አለን፣ national dream አለን፣ glorious past አለን። ይሄ ደቡብ ኮሪያ አልነበራትም፣ ሲንጋፖር አልነበራትም። So unique ነታችን በጎደለብን ነገር አይደለም ልዩ የምንሆነው፣ ባለንና በአግባቡ leverage ባልተጠቀምንበት ነገር ነው። ለመጨረስ እጃችን ላይ የገባውን እድል ለመጨረስ ምን ማድረግ አለብን? ያለፈውን ጊዜ ወደ ፖሊሲ እንቀይረው፣ ወደ pride የአድዋን ምናምን የሚለው ወደ ፖሊሲ እንቀይረው። National myth አድርገነው፣ glorious past አድርገነው፣ አሻራን ወደ legislation እንቀይረው። ታሪክን ወደ institutional design እንቀይረው። Myth ን እንደ mandate አድርገን redefine እናድርገው፣ እንደገና እናቋቁመው። Myth ኡ glory አይደለም ማምጣት ብቻ አይደለም፣ mobilization ማምጣት አለበት። ትላንት የነበረ የጥንታዊ ትልቅነት ዛሬ modern service ለመስጠት ምክንያት መሆን አለበት፣ መነሻ መሆን አለበት። ይሄ ህዝብ ይሄ service አይገባውም ብለን ማለት ነው። ከዚህ inefficiency ጋር መኖር በጣም አደገኛ ነው። ህልሙን operationalize ማድረግ አለብን። ጊዜን፣ መሰረተ ልማትን፣ የትምህርት ሪፎርምን አንድ የሚያደርግ ስትራቴጂን፣ maritime logic ን ተጠቅመን ይሄን dream return to the sea ተግባራዊ ማድረግ አለብን። The burden of being endowed፣ ያለን ነገር ብዙ ነው፣ ሸክሙ ብዙ ነው። በዛ ምክንያት ኢትዮጵያ የተቸራት ነገር ብዙ ነው፣ ያላት ነገር ብዙ ነው። ኢትዮጵያ ሀብት የሌላት ሀገር አይደለችም። ኢትዮጵያ ያልተጨረሰች treasure ነች። ተፈልጎ ያልተገኘ Map ኡ የሌለው ግን የተቀበረባት፣ የሆነ ውድ ነገር የተቀበረባት አገር ነች። ኢትዮጵያ ያልተጻፈ ንጹህ ወረቀት፣ ንጹህ ሉክ አይደለችም። ኢትዮጵያ ጽሁፏ፣ ነገሯ ሁሉ በግማሽ የተጻፈበት ሀገር፣ ያልተጠናቀቀበት ሀገር ነች። So ኢትዮጵያ በዚህ ሰዓት መጠየቅ ያለባቸው እኛ ለማደግ የሚያስፈልገን ነገር አለ ወይ ብሎ አይደለም። እሱ for granted የሚወሰድ ነው። It's a foregone conclusion. It is as certain as tomorrow's shining sun. ሼክስፒር እንደምትለው ነገ እንደምትወጣው ጀንበር፣ ነገ ትወጣለች፣ ጠዋት ፀሐይ ወገግ ብላ ትወጣለች። እንደዛ ያክል እርግጠኛ ኢትዮጵያ እንደዛ እንዳላት ለ logic፣ ለክርክር፣ ለምርምር የሚበቃ አይደለም። Skeptic መሆን አንችልም በዚህ ጉዳይ ላይ። ሌሎቹ ያልጀመሩትን ነገር ሲጨርሱ እኛ የጀመርነውን ነገር ነው መጨረስ ያቃተን። እሱን ነው መቀየር ያለብን። የኢትዮጵያ unique endowment ኦች ምንድን ናቸው? እና የበለጸገ ለመሆን ይሄ ምን አይነት አስተዋጽኦ ሊያደርግ ይችላል? ማዕከላዊ እንቆቅልሽ አለን፣ frame እናድርገው እስኪ። ኢትዮጵያ በታሪክ፣ በማንነት፣ በ opportunity በጣም ሀብታም ሀገር ናት። ግን እስካሁን የበለጸግን አይደለንም። ከኛ በታች በጣም ትንንሽ ነገር ያላቸው ሀገራት በልጽገው የበለጸጉ ሆነው እያለ ይሄ paradox፣ ይሄ እንቆቅልሽ rhetorical አይደለም። ይሄ የምናስተካክለው በ rhetoric አይደለም። ደንግጦ no ብሎ መነሳት፣ ብሔራዊ መነሳት ያስፈልገዋል። National reckoning ይፈልጋል። Strategic awakening ይፈልጋል። Serious የሆነ ኦዲት ይጠይቃል። ኢትዮጵያ ያላትና ምን ያክል ያላትን ነገር ተጠቅማ ምን አደረገች የሚለውን ማየት ይጠይቃል። ይሄን እንትን ስንለው ነው central paradox ን፣ እንቆቅልሹን፣ የሚያስደነግጠውን ነገር፣ የሚያስቆጨውን ነገር፣ የሚያስቆጣው ነገር የሚገባን፣ ደማችን ተክተክትኮ የሚፈላው፣ ልንቀመጥ ማንችለው፣ we will be too angry to sit, we will be too motivated not to take action, we will be impatient to have inaction። የማያስቀምጥ ቁጣ፣ ከመስራት አለመስራትን አለማድረግን በፍጹም የማይፈቅድ መነሳሳት እና እውነተኛ በተግባር ላይ መሬትና እንትኑን አነካክተን የመስራት ፍላጎት የሚቀሰቅስ እንትን ነው። ይህን central power frame ስናደርገው ነው እያወቅነው የማያስደንቀን፣ እያወቅነው የማያስደንቀን፣ የማያስደነግጠን፣ እያወቅነው እየተረዳነው የማያስቆጨን ሁኔታ ውስጥ ነው እንትን ነው። ኢትዮጵያ በጣም exceptional ነገር፣ exceptional historical continuity ያላት፣ unbroken identity ያለን፣ ማንም ገዝቶን አያውቅም። Ancient kingdom ኦች አክሱም፣ ዳማት፣ ዛጉዌ፣ Solomonic dynasty፣ የሀረር ጀጎል ግንብ፣ ገዳ ስርዓት፣ ስንት ደቡብ ውስጥ ስንት የወላይታ ይሄ ስንት ጉድ አለ። Impressive። አድዋ ላይ ተዋግተን ቅኝ ግዛት የሚባለው ነገር ቅስሙን ሰብረነዋል። ኢትዮጵያን ነፃ አድርገናል ብቻ ሳይሆን ሌሎች አፍሪካውያን ነፃ እንዲሆኑ የሞራል፣ የታሪክ እና የተግባር መነሳሳትን ፈጥረናል። እና historical legitimacy፣ ታሪክ የሚያጎናጽፈን ተቀባይነትና ህልውና፣ የሞራል ከፍታ የኢትዮጵያ አክሊል ነው። ኢትዮጵያ ጭንቅላቷ ላይ ያጠለቀችው አክሊሏ ነው። Shame አይደለም፣ national shame አይደለም። ግን ይሄ historical legacy፣ ይሄ ትልቅ ከፍታ መሰላል አልሆነም። ጭንቅላታችን ላይ የተቀመጠ አክሊል እንጂ። It is not yet a ladder። ወደ ላይ የምንወጣበት መሰላል አይደለም የሆነው። እሺ አክሊል ነው፣ ጥሩ ነው። አክሊል ከላይ ሲሆን ምንድን ነው? ኩራት ነው አይደል? ዘውድ ከላይ ሲጫን ኩራት ነው። ወደ ላይ ግን አያወጣም። ቁጭ ብለህ ተኮፈሰህ ነው የምታየው። ያን ዘውድ፣ ያን ታሪክ እንትን ዘውድ አድርጎ መጠቀም አንድ ነገር ነው። መሰላል ግን ሊሆን ይገባል። እኛ ዝም ብለን ትልቅነት የሆነ የሚያምርን የቀን ቅዠት ምናምን አይደለም። ትላንት የነበርንበት ነገር ነው። ዴሞክራቲክ እንሆናለን ሲባል የዛሬ 500 ዓመት በገዳ ስርዓት አማካኝነት ኢትዮጵያውያን ዴሞክራሲ ምን እንደሚሆን እንደሚመስል አውቀዋል። ዴሞክራሲ፣ ኢትዮጵያዊ ዴሞክራሲ ሊዋለድ ይገባል። የኢትዮጵያ ዴሞክራሲ ሊጸና፣ የዳበረና የተረጋጋ ሊሆን ይገባል ሲባል የማናውቀው strange ነገር አይደለም። Leadership succession የማናውቀው ነገር አይደለም፣ ነበረን። So what we want to, what we are craving to have, what we are aspiring for is what we had Centuries ago, back in the old days. Demographic advantage አለን። አንዳንዶቹ ነዳጅ አላቸው፣ አንዳንዶቹ ዩራኒየም አላቸው። እኛ ደግሞ ከሁሉ የሚበልጠው የሰው ኃይል አለን። 70% ህዝባችን ወጣት ነው። And ወጣትነት ማለት the oil of the future ነው። ጉልበት ያላቸው ጠንካራ motivated የሆኑ ወጣቶች፣ እውቀት ያላቸው ወጣቶች ማለት የነዳጅን ያክል ልዩነት ያመጣሉ በሀገራት ዕጣ ፈንታ ላይ። So youth is the future of the oil, the oil of the future። ባህላዊ የቋንቋ እና የመንፈሳዊ ካፒታል አለን። 80 በላይ ቋንቋዎች አሉን። የኦርቶዶክስ Christianity፣ የኢስላም፣ የ ancient Judaic tradition መነሻ ነን። ዩኔስኮ የመዘገባቸው ላሊበላ፣ ሰሜን Mountains፣ አክሱም። የኢትዮጵያ ታሪክ አፍሪካዊ ታሪክ ብቻ አይደለም፣ civilizational ነው። ኢትዮጵያ ብትጎድል የሰው ልጅ ከየት ተነስቶ የት ደረሰ፣ ምን ላይ ነበር እንትን ያለው፣ የት ቦታ ነው የጀመረው የሚባለውን ነገር ነው የሚጎለው። የሰው ልጅን ታሪክ መረዳት አይቻልም without minus Ethiopia in the world map። መጉደሏ የኛ ጉድለት ብቻ አይደለም የሚሆነው፣ የአፍሪካ ጉድለት፣ የሰው ልጅ ታሪክ ጉድለት ነው የሚሆነው። መነሳቷ የኛ መነሳት ብቻ አይደለም የሚሆነው፣ የአፍሪካ መነሳት ነው፣ የዓለምን መነሳት ነው፣ የሰው ልጅ የመላ ሰው ልጅ መነሳት ነው የሚሆነው። የግብርና paradise ነን። One of the most fertile highlands in Africa። የቡና፣ የሰሊጥ፣ የእንስሳ እና የወርቅ ከፍተኛ አምራች፣ ያልተነካ ጥቅም ላይ ያልዋለ የውሃ ሀብት እና renewable energy, hydro, solar, wind። ኢትዮጵያ ውሃ አላት፣ መሬት አላት፣ ጉልበት አላት፣ ብርሃን አላት። ፀሐዩም ንፋሱም ውሃውም ብርሃን ነው። በጣም ጥቂት ሀገራት ነው እንደዚህ ሁሉ የተሳሰረ full blend ያለው bundle ያለው። ውሃ ስትፈልጉ ውሃ፣ መሬት ስትፈልጉ መሬት፣ ጉልበት ስትፈልጉ ጉልበት፣ 70% ወጣት፣ መብራት ስትፈልጉ ፀሐዩም መብራት፣ ንፋሱም መብራት፣ ውሃውም መብራት ከሃይላንድ የሚነሳ። So what? ምን ጎደለን? ዲሲፕሊን። ሲንጋፖር ትንሽዬ ከተማ፣ tiny city፣ ምንም የ natural resource የሚባል ነገር የሌለ፣ ሀብት የሚባል። ህንዶችና ቻይናውያን ተዋግተዋል። ምን ብለዋል? ማሌ የሚባለው original ህዝብ አለ። እነዚህ በጣም ከፍተኛ tension ነበራቸው። ጎረቤቶቻቸው hostile ናቸው፣ በጣም አይፈልጓቸውም። ግን የዓለም የፋይናንስና የሎጂስቲክስ ማዕከል ሆኑ። ሊ ኩዋን ዩ ናይል አልነበረውም፣ አባይ አልነበረውም። He just had a blueprint። ሲንጋፖርን ምን ለማድረግ እንደሚፈልግ vision ነበረው። ይሄ ትውልድ ከሲንጋፖር በላይ መሄድ ይችላል። ከጃፓን በላይ መሄድ ይችላል። የዚህ ሀገር እጣ ፈንታና እድል ከምናስበው በላይ ከፍ ያለ ነው። Blueprint ን ፈልገን እያገኘን indigenous knowledge እያልን ነው። Revolution ሳይሆን ሪፎርም እያልን ነው። Ideological እንትን ሳይሆን፣ መቸንከር ሳይሆን pragmatism እያልን ነው። እነዚህ values ጎሎናል፣ እያገኘናቸው ነው። እንወያይ፣ እንነጋገር፣ conversation, century of የ deep conversation የሚደረግበት አገር እናድርገው ብለን እያልን ነው። National dialogue, inclusive national dialogue እየመጣ ነው። ቪየትናም በአስርተ ዓመታት የቆየ ጦርነት ያላሸቃት ሀገር ነበረች። ትምህርቷን ሪፎርም አድርጋ አጠናክራ፣ የትምህርት ስርዓቷን export strategy ነድፋ፣ የፖለቲካ መረጋጋትን አምጥታ one of the fastest growing nation፣ በፍጥነት እያደጉ ካሉ ሀገሮች መካከል ዋናዋ ሆናለች። Ancient empire አልነበራት፣ ወርቅ የላት፣ ጠንካራ የሰው ኃይልና ጠንካራ governance ብቻ ነው ያላት። አሁን የምትጎበኝ ሀገር ናት። መሪያችን በቅርቡ ሄደው ነበር ወደዛ። ቦትስዋና landlocked በረሃ፣ ትንሽ ህዝብ ቁጥር፣ ተከታታይነት ያለው ዴሞክራሲ፣ የአልማዝ ሀብቷም ጥቅም ላይ በአግባቡ ያዋለች፣ low corruption level፣ ዝቅተኛ ሙስና የሚባል ያለበት ሀገር ያላት ሀገር ናት። በ integrity እና ቀጣይነት ባለው ፖሊሲ የህዝቧን ታሪክ በመቀየር ያለች ሀገር ናት። የራሷ የሆነ weakness አላት፣ ግን የተሻለ ነው። ኢትዮጵያ በሀብት የበለጸገች ናት። ለረዥም ጊዜ ግን system ይጎለን ነበር። Ancient ጥንታዊ ነን፣ ግን ያልተጨረሰ ጥንታዊነት ነው ያለን። መንፈሳዊ የሆነ depth አለን፣ ግን materially struggle እናደርጋለን። Brave past አለን፣ ግን ከዛ በኋላ እንደ ትውልድ ሰንፈናል። መሬቱ ይመግበናል፣ ግን ስርዓት ምናምን institution building ይጎለናል። ትልልቅ ጅማሬዎች አለን፣ ግን greater unfinishing አለን። ጠንካራ የሆነ እምነት አለን፣ መሰረተ ልማት ግን በመሰረተ ድሃ ነን። ትልቅ የነበረ አገር ትላንት ርቦን ድርቅ አጋጥሞን ራሳችን መመገብ አቅቶን 77 ድርቅ፣ 65 ድርቅ በሌላው ዓለም ችሮታና ዳረጎት ላይ ለመኖር እንትን ብለናል። የካናዳ ስንዴ፣ የአሜሪካ ስንዴ ታድጎናል። This is a national shame።
ይሄ ትውልድ ይሄን ሊቀይር ይገባል። ስንዴ ላይ የጀመረውን ቡና ላይ፣ አቮካዶ ላይ ሰርቶ፣ የምንሰራው ዝም ብለን የተሻለ የሆነ ምግብ ለመብላት አይደለም። የሆነ vitamin A፣ vitamin D ምናምን ለማሟላት አይደለም። በእልህ በወኔ ተቆጥተን ይሄ ለኛ አይገባም ብለን ሊሆን ይገባል። It's only እንደዛ ስናስብ ነው ወደ ሌላ ከፍታ ውስጥ የምንደርሰው። እንደዛ ብለን ስናስብ ነው የማድረግ አቅማችን ከፍ ብሎ 24 ሰዓት ድረስ ሰርተን የማይደክመን፣ ተናግረን ጽፈን የማይደክመን፣ ተናግረን ጽፈን የማይበቃን፣ ህዝባችንን አነሳስተን አስተምረን የማይበቃን እንጂ ዝም ብለን ስራ ካደረግነው፣ ደሞዝ የሚከፈልብን ስራ ካደረግነው፣ ለመኖር የምናደርገው ነገር ካደረግነው፣ publication ብዙ አሳትመን ፕሮፌሰር ለመሆን ካደረግነው፣ የሆነ ቦታ ሄደን ኮንፈረንስ ገንዘብ እንትን ብለን ገንዘብ ተቀብለን በዛች ጫማ ልብስ የምንገዛበት ካደረግነው፣ ስራችንን ሁሉ ከትንሹ ስዕል ካየነው፣ የእኛን ትርጉምና ፋይዳ፣ የትውልድን ትርጉምና ፋይዳ selfish ከሆነ interest አንጻር ብቻ ካየነው፣ ከ material wealth አንጻር ብቻ ካየነው፣ ዛሬ ቤት ከመስራት ጋር፣ መኪና ከመንዳት ጋር ብቻ ካየነው፣ that much ራሳችንን በትንሹ ካየን እንትን ነው። ኢትዮጵያ ግን ዛሬም እድሏ ክፍት ነው። ኢትዮጵያ ዛሬም ታላቅ የመሆን እድሏ በጣም እንትን ነው። ኢትዮጵያ የአፍሪካን የውድቀት ታሪክ መቀየር የሚያስችል ከፍተኛ አቅም አላት። ታሪክን ወደ modern strategy ከቀየረች፣ myth ን ወደ momentum ከቀየረች፣ ርዕይን ከወጣቶች ጋር ማስተሳሰር ከቻለች፣ ከ rhetoric ወደ ስርዓት፣ ወደ system፣ ወደ institution building ከመጣች፣ maritime reconnection ን ከዓላማና በሰላማዊ መንገድ ማሳካት ቻለች፣ ከትልቁ ስዕል አንጻር ቃኝታ civic unity ብዝሃነትን እንትን ብላ ግን ብዝሃነቱን ያስተናገደች ግን አንድነትን ማድረግ ከቻለች፣ ኢትዮጵያ ፈተና ገጥሟት በታሪክ በዘመናት መካከል ፈተና ገጥሟት ፈተናውን አሸንፋ survive ያደረገች፣ ራሷን ማቆየት የቻለች አገር ብቻ ሳትሆን የጀመረችውን የጨረሰች አገር ሆና ሲንጋፖር ትሆናለች። የአፍሪካ ሲንጋፖር፣ የአፍሪካ ጃፓን ትሆናለች። ያ ላለመሆን የሚያግደን አንዳችም ኃይል የለም። እንዲያውም እነሱ ከሆኑት በላይ የሌላቸውን ነገር ያለ ነገር እኛ የምንሆነው from greatness to greatness ነው። They became great from nothing. Prosperity does not always come to the best resourced, it comes to the best prepared. ብልጽግና ብዙ ሀብት ወዳላቸው ብቻ አይደለም የሚሄደው፣ አብዝተው ወደተዘጋጁት ነው። Ethiopia is not poor, it is just unfinished. ኢትዮጵያ ድሃ አይደለችም፣ ያልተጨረሰች ሀገር ነች በብዙ ነገር። Some nations rise from the dust. Ethiopia must rise from its inheritance. አንዳንዶቹ እንደ ሲንጋፖር ከአቧራ ተነስተው ትልቅ ሆኑ። እኛ ግን ከወረስነው ትልቅነት ተነስተን ነው ትልቅ የምንሆነው። ጃፓን ከመሬት ተነስታ የገነባችውን ኢትዮጵያ ከበቀለችበት ስር ተነስታ መገንባት ትችላለች። ከመረጥን፣ ከወሰንን፣ እንደ ትውልድ ከወሰንን ማለት ነው። ትውልዳዊ generational decision ነው የሚያስፈልገው። ውሳኔ ይፈልጋል። ጊዜ የለንም። ጊዜ ከኛ ጋር አይደለም። ዓለም ከዚህ በኋላ ካመለጠን ለ500 ዓመት ጥሎን ይሄዳል። እንደገና ሮጠን እንትን አንልም። ከዚህ በኋላ ከሮቦት ጋር እንትን ብለን ሮቦት እየጠፈጠፈ ነው የሚገዛን። ሰው እንኳን አይገዛንም። ከዚህ በኋላ ሮቦት ነው የሚገዛን። ኢትዮጵያ መበልጸጓ፣ ወደ ላይ ከፍ ማለቷ ዕጣ ፈንታዋ ነው። ካልሆነ ዕጣ ፈንታዋ ስላልሆነ ሳይሆን ስላልተከታተለው ነው። የመጨረስ ባህል ስለሚጎለን ነው። ኢትዮጵያ ታሪክ አላት፣ መሬት አላት፣ ህዝብ አላት፣ ማንነት አላት፣ ትርክት አላት፣ ሁሉ ነገር አለን። የጎደላት ስርዓት ነው፣ ስትራቴጂ ነው፣ መፈጸም ነው፣ completion ነው፣ execution እና completion ነው። የጀመሩትን መጨረስ፣ የጀመሩትን መፈጸም። ይሄ ትውልድ system፣ ስርዓት፣ ህግ፣ እንትን አሰራር አስፍኖ፣ ስትራቴጂ ነድፎ፣ ፈጽሞና ጨርሶ የተጀመረውን ነገር ሁሉ ሌላ አዲስ ታሪክ፣ አዲስ legacy፣ አዲስ አሻራ ለሚቀጥለው ትውልድ ያስረክባል ወይስ fail ያደርጋል? ይሄ ነው የትውልዱ ጥያቄ። የኢትዮጵያ ችግር ለመጀመሪያ ጊዜ ምን ብለናል? Nation building አለመጠናቀቁ፣ state building አለመጠናቀቁ፣ የተቋማት ግንባታ ጉድለት ነው ብለናል። ችግሩ ለይተን አግኝተነዋል፣ ጀምረናል። ግን ዲላ ዩኒቨርሲቲ እንደዚህ መሆን አለበት። ዲላ ጠንካራ ተቋም መሆን አለበት። ዲላ ኢትዮጵያን ለወደፊቱ የሚያዘጋጅ መሆን አለበት። ዲላ ኢትዮጵያውያን futurists፣ ምጡቅ አእምሮ ያላቸው፣ የዛሬ the next 100 years የሚያስቡ ያለፈው 20 ዓመት፣ 30 ዓመት፣ ያለፈው 100 ዓመት እያሰቡ፣ የዛሬ 500 ዓመት እያሰቡ ከሚጣሉ ሰዎች ሳይሆን፣ ምሁራን ሳይሆን፣ የሚቀጥለው 100 ዓመት መቀለስ የሚፈልጉ፣ አዲስ ታሪክ የሚፈልጉ፣ passion ያላቸው፣ energy ያላቸው፣ motivation ያላቸው ወጣቶች፣ ምሁራኖች፣ enlightenment ውስጥ የገቡ፣ ትልቁን ስዕል የሚያዩ፣ በትልቁ ስዕል ዙሪያ፣ በትልቁ ህልም ዙሪያ የተሰባሰቡ፣ ታሪክን፣ ታላቅነትን፣ national myth ን ለትልቅነት መገንቢያ እንጂ ለመነታረኪያ፣ ለመጣያ የማይጠቀሙ great generations, great educators, great intellectuals ልንፈጥር ይገባል። ዲላ ተቋም ሆኖ፣ ስርዓት ሆኖ፣ ስትራቴጂ ምንጭ ሆኖ፣ የሚፈጽምና የተጀመረውን የሚጨርስ ተቋም ሆኖ፣ ሞዴል ሆኖ፣ West of Ethiopia ይዞ የሚነሳ ተቋም ሆኖ፣ የኢትዮጵያ ሃርቫርድ ሆኖ፣ የኢትዮጵያ ኦክስፎርድ ሆኖ፣ የኢትዮጵያ ሲንጋፖር ዩኒቨርሲቲ ሆኖ ሊወጣ ይገባል። ተቋም ግንባታ ማለት ሰማይ ላይ አይደለም ያለው፣ እዚህ grounded ነው። ዲላ ዩኒቨርሲቲ ነው ለኛ። እዚህ ላለን ሰዎች ዲላ ዩኒቨርሲቲ ነው። እዚህ ላለን ሰዎች ቤተሰብ ነው፣ ቤተሰባችን ነው ተቋማት። እዚህ ላለን ሰዎች ልጆቻችን ናቸው። እሱን ከሰራን ሌላውም ይሰራል፣ በድምር እንትን ይሆናል። ይሄ የኢትዮጵያ እድል ዘመን ነው ወይ? የእድል ዘመን ነው ለማለት፣ ይሄን ጥያቄ ለመመለስ historical pattern፣ የታሪክ ድግግሞሽን፣ ስትራቴጂያዊ ጠቀሜታንና ጉዳቶችን፣ ጥቅም ላይ የዋልናቸው እድሎችና ያባከንናቸው እድሎችን፣ እድልና እጣ ፈንታችንን፣ የውጭ blessing ኦችንና ውጫዊ ውስጣዊ ዝግጅቶቻችንን ማየት አለብን። Historical continuity፣ በተከታታይነት ነፃነታችንን አስጠብቀናል። አንድም ጊዜ እንትን አላልንም። Major የሚባል historical anomaly ነው፣ ያልተለመደ ታሪካዊ ክንዋኔ ነው። ኢትዮጵያ the scramble for Africa፣ አፍሪካ እንቀራመታለን ብለው ምለው ተገዝተው የመጡ ቅኝ ገዢዎችን፣ ነጭ ቅኝ ገዢዎችን ድባቅ መታለች። የውስጥና የውጭ ፈተናዎችን ጸንታ አልፋለች። ኢትዮጵያ ወጣም ወረደ፣ ከፍ አለ ዝቅ አለ፣ ancient civilization በገዳ ስርዓት፣ በአክሱም፣ በላሊበላ፣ በጎንደር civilization ኖች ነበሯት። በሐረር ጀጎል ግንብ፣ ሌሎችም በደቡብ በጣም በርካታ civilizations ነበሯት። Unbroken የሆነ record of civilization። አንድ ኢትዮጵያዊ አባባል "We were not lucky, we were stubborn።" እድልና ምን opportunity እና preparedness ይገናኛል ነው ማለት ነው። So ከ historical context አንጻር እኛ ማንን እድለኞች ነን ወይስ እድል የጠመመብን ህዝቦች ነን ብንል እድለኛ ነን የሚለውን መልስ ነው የምናገኘው። Geopolitical lucks፣ የ Middle East፣ የመካከለኛው ምስራቅ፣ የአፍሪካና የ Horn of Africa፣ የአፍሪካ ቀንድ civilization መገናኛ ናት። Land bridge ነች። ተራሮቻችን መከላከያ ናቸው። በራሳቸው ወታደር ናቸው። Temperate climate ኡ በጣም እንትን ነው። በጣም ሞቃት አይደለም፣ በጣም ቀዝቃዛ አይደለም። Strategic location ኣችን geostrategic luck ነው። አባይ አሁን እሱም እድል ነው፣ geopolitical luck ነው። ግን አሁን the fact that we are landlocked ደግሞ curse ነው። ይሄ luck ን ወደ dilemma አሻግሮታል። ያልተጠቀምንበት እድል አለ፣ ያልተጠቀምንበት አቅም አለ። በቂ ውሃ አለን፣ የሚታረስ መሬት አለን፣ useful population አለን። ያልተጠቀምንበት የቱሪዝም potential አለን። አሁን መጠቀም እየተፍጨረጨርን ነው፣ ብዙ ነገር እያደረግን ነው። በረሃብ፣ በችጋር፣ በጦርነት፣ በ under development ግን እየተጠቃን ለረጅም ጊዜ ተጠቅተን ቆይተናል። ይሄ ነገር bad luck ነው ወይስ bad planning ነው? መጥፎ እድል ነው? የፕላን ችግር ነው? ለእኔ የፕላን ችግር ነው። It's not bad luck። እድሉማ 90%፣ 95% እድል፣ አንድ 5%፣ 1%፣ 2% ችጋር ነው። Bad planning ነው የነበረው። ይሄ bad planning እየተቀየረ ነው በሪፎርሙ። ሙሉ መሆን አለበት። ወደ ሙሉ potential መሸጋገር አለበት። ያ የእናንተን ተሳትፎ፣ የእናንተን መነሳሳት፣ የእናንተን ማመን ይጠይቃል። ኢትዮጵያ ጥንታዊ ስልጣኔ ያላት ግን ዘመናዊ ድህነት አላት። Ancient glory, modern poverty። Ancient civilization, ancient might empire፣ ግን ያፈጠጠ ያገጠጠ በሁለት እንትኑ የሚናከስ ድህነት። Ancient trade power ግን አሁን ደግሞ በውጭ እርዳታ ላይ የተመሰረተን ጸረ ተረጂነት የማስወገድ ፕላን አወጥተናል። በጣም ትልቅ historical plan ነው። ከፈጸምነው በጣም historic initiative ነው።
የኢትዮጵያን aid dependence ከ65 ጀምሮ የተጣባብን፣ we have to say no to that። Rebel ማድረግ አለብን። እየሞትንም ቢሆን we have to say no። ከዛ ነው famine፣ drought የመነሳት ምክንያት የሚሆነው። ሁል ጊዜ አንድ ሰው ይኸውልህ ውጭ ሀገር ወንድም ያለው እህት ያለው ሰው ነው፣ ሲቸግረው ወዲያው $100 ጠብ ይደረግለታል። አይታችኋል። ጸጉሩን ይስተካከላል፣ ጅንስ ምናምን ነጭ sneaker ያደርጋል። አንድ ጓደኛ ያለ ምንም አይቸግረውም። ለምን? He knows ስለመቆጠብ ምናምን አያስብም። ሲቸገር የሚልኩለት ቤተሰቦች አሉ። ልክ ይሄ ምንድነው ኢንሹራንስ ምንድነው ምን ያመጣል? ይሄ bad inertia, there is a theory on መኪና ስትነዳ አንተ ይሄ ነገር ኮረኮንች አትግባ እባክህ ኢንሹራንስ አላት ምናምን ኢንሹራንስ ይከፍላል። እባክህ ሰው እንዳንገጭ፣ አይ የህይወት ኢንሹራንስ፣ life insurance ገብቻለሁ ምናምን፣ third party insurance። That is not the case. The purpose of insurance እሱ አይደለም። እንደዛ ነው። አገሪቷም እንደዛ የሆነችው አይ አረ ስንዴ እንትን እንዳንራብ ምናምን፣ አይ ግድ የለም ፈረንጆች ይረዱናል ነው የሆነው። ይሄ የወጣው ፕላንና መነሳሳት ይሄን ለማቆም ነው። Historic initiative ነው። ግን ያው አንዳንድ ጊዜ ታሪክ በጣም significant የሆነ step ወስደህ ህዝቡ ካልተረዳው ካንትን ካላል ይሄን በጣም ምሁራኖቹ ነው የተለየ ይሄን ይበልጥ መገንዘብ ያላቸው ምሁራን ናቸው። ወደ ህዝብ ማድረስ ያለባቸው ምሁራን ካድሬ መሆን አይደለም፣ ተራ አለቅላቂ መሆን አይደለም፣ truth ነው። ኢትዮጵያ የምትነሳው ድህነትን ረሃብን እንደ opportunity አይታው no way ብላ ስትነሳ ነው እንጂ በራባት ቁጥር የአሜሪካ እንትን ስንዴ፣ የካናዳ ስንዴ እንዴት ብለን ነው አድዋ ላይ መሞት የተለያየ ቋንቋ እየተናገርን ሳንተዋወቅ ብዙ ሄደን ለነጻነት ሞተን አንድ መሆን ያቃተን እንዴት ነው? አብሮ መብላት ያቃተን እንዴት ነው? አብሮ መሞት ሳያቅተን አድዋ ላይ የተገናኘው እኮ ለመሞት ነው። ሽልማት ነበረው እንዴ? አሁን አብረን ሰርተን ጥረን ግረን እጣ ፈንታችን ቀጥረን ቀይረን እድል ፈንታችን ቀይረን አብረን መናውን እንብላው፣ እንቋደሰው፣ እንካፈለው እኮ ነው። እሱ ነው የከበደን እኮ። አስገራሚ እኮ ነው። Heroic resistance but fragile unity incredible ነው። I know, incredible in positive sense ነው። ፈረንጅ too good to be true ይላሉ። እሱም ጥሩ ለጥሩ ነገር ነው። Unbelievably paradoxical። አድዋ ላይ እንደዚህ ያደረገች ምናምን ያ ጥቁሮች ይኮራሉ። በኮሩበት አንገታቸው እንዲደፉ እናደርጋቸዋለን። እዛው ስንጣላ በቃ ጠላት ሲወረን ብቻ ነው አንድ ምን ሆነው የምንግባባው፣ ምን ተሰናስለን አብረን የምንቆመው። ይሄ እኮ አደገኛ ነው። ጠላት ካልመጣስ አንድ ላይ መሆን አንችልም፣ መግባባት አንችልም፣ ለአንድ ዓላማ መሰለፍ አንችልም። ኢትዮጵያን ከድህነት ከተረጂነት እናውጣት ማለት ጠላትን ከመዋጋት በላይ ሊያነሳሳን አይገባም። More sacred አይደለም፣ more rewarding አይደለም። የናሲም ታሌብ's theory of antifragility ኢትዮጵያ እድለኛ አይደለችም ካላችሁ ራሱ antifragile ነች። ቢያንስ ቢያንስ ከ disorder, against all odds ከ disorder strength አግኝታለች። Against all odds survive ማድረግ ለምዳለች። ሁሉን ነገር ኢትዮጵያ survive ያላደረገችው ነገር የለም። ያልተቋቋመችው አደጋ የለም። ወረራ፣ ኩዴታ፣ climate shock፣ ረሃብ ምናምን፣ ድርቁ፣ ዓለም አቀፋዊ isolation፣ መገለል፣ dark ይህን ሁሉ survive አድርጋለች። በጣም ጥቂት ሀገራት ነው ይሄ ሁሉ stress ን absorb አድርገው national identity ያቸውን national unity ያቸውን ጠብቆ ያቆዩ በጣም ጥቂት ሀገራት ናቸው እንደኛ አይነት stressful የሆነ experience ውስጥ አልፈው። So we are anti fragile at least። ግን ኢትዮጵያ በጣም ደግሞ path dependent ነች። በታሪክ በተደጋጋሚ የመረጥናቸው ምርጫዎች፣ የወሰናቸው ውሳኔዎች self reinforcing ናቸው፣ self preserving ናቸው እና በተደጋጋሚ ሲደጋገም እናየዋለን። ኢትዮጵያ ጣሊያንን ማሸነፏና monarchical legacy ዋ በአንድ በኩል ጣሊያንን ለማሸነፍ ሲያግዛት glory ሲሆን፣ ትልቅነት ሲሆን፣ በሌላ መልኩ እዛው ላይ ቆማ እንድትቀር ታሪኳ ሞቋት ትላንት በጣም ሞቃታማ ስለሆነ፣ warm ስለሆነ፣ ትላንት ትልቅ ስለሆነ የዛሬን ችግር ብርድ ብርድ የሚል እንትን ቁርን ረሃቡን እንድንታገስ አድርጎናል፣ እንድንተወው እና በታሪክ ፊት ወደፊት ማለት ሳይሆን እዛው ያለንበት ቦታ ላይ እየቆምን የተቸነከርን ማህበረሰብና ሀገር ሆነናል። ሪፎርሙ ይሄን መቀየር ነው የሚፈልገው። ይሄን wake up call ነው። So አንዳንድ ውሳኔዎቻችን lock አድርገውናል። የሆነ ቦታ ላይ ቆልፎብናል፣ በሩን ቆልፎብናል።
We have to unlock what we want to do with the reform is to unlock this locked door, door of prosperity, door of እንትን። ኢትዮጵያ geopolitical luck አላት፣ ግን geostrategic agency ይጎላታል። ኤጀንሲው መጠቀሙ leverage ኡን ኢትዮጵያ ተፈጥሯዊ የሆነ ተጽዕኖ እንድትፈጥር ያደርጋታል። አቀማመጧ በቀይ ባህር ላይ፣ በአባይ ወንዝ ላይ፣ በምስራቅ አፍሪካ ላይ፣ ሶስቱ ነገር ላይ የተለየ role እንድትኖር ያደርጋታል፣ እንዲኖራት ያደርጋታል። ግን luck without leverage ዋጋ የለውም። እድሉን መጠቀም ይጠይቃል። እድልን አለመጠቀም፣ መልካም እድልን አለመጠቀም፣ luck ን አለመጠቀም ግን የ statecraft ችግር እንጂ የእድል የዕጣ ፈንታ ችግር አይደለም፣ ጉድለት አይደለም። It's not a matter of fate, it's a matter of statecraft። አሁን ኢትዮጵያ እጠቀማለሁ ብላ ስትነሳ መጠቀም ጀምራለች። ህዳሴ ግድብን ጨርሳለሁ ብላ ስትነሳ ጨርሳለች። ህዳሴ ግድብ ትልቁ ፕሮጀክት ነው። አዲስ አሁን ባለው understanding አባይ ላይ ሊሰራ የሚችል ትልቁ ግድብ ነው። በራሳችን አቅም ነው የምንሰራው። Geostrategic geopolitical complication ያለበት በጣም ውስብስብ ነገር ነው። ግብጽ የምትፋለምበት ነገር ነው። ሁሉ ነገር ይሄ ውስብስብ ነገር ጨርሰናል። አልዌሮን ግን አልጨረስነውም ነበር። እዚህ ዝም ብሎ 10,000 ሄክታር የሚያለማ ውጭ መረርቶን ምናምን ያልጨረስነው ብዙ ነው። የውሃ ጉድጓድ ማንጨርሳቸው የውሃ ጉድጓዶች አሉ እዛና እዚህ። እንኳን ውስብስቡን ትልቅን ግዙፉን ከፍተኛ አቅም የሚጠይቀውን geostrategic complication ያለበትን ህዳሴ ግድብን ቀርቶ now we are finishing that። ይህን ከጨረስን የማንጨርሰው ሌላ ነገር የለም። Symbolic power አለው። ህዳሴ ግድብ ዝም ብሎ 5 6,000 ሜጋዋት፣ 5,000 ምናምን ሜጋዋት የምናመነጭበት የ hydroelectric project አይደለም። የዚህ ትውልድ ዕጣ ፈንታ የጀመረውን መጨረስ እንደሆነ ቋሚ ሐውልት ነው። የዚህ ትውልድ ዕጣ ኢትዮጵያ የጎደላትን the power of execution ፈልጋ መልሳ እንዳገኘች ማሳያ ነው። ይሄ ትውልድ በታሪክ የተጀመሩትን ሁሉ ጨርሶ፣ የራሱን ነገር ጀምሮ ጨርሶ ለሚቀጥለው ትውልድ የሚያስተላልፈው አሻራ፣ የሚያወርሰው ውርስ መጨረስ እንደሆነ፣ completion እንደሆነ፣ finishing እንደሆነ፣ ከፍተኛ execution power እንደሆነ ማሳያ ነው። ኢትዮጵያ እድል እየመጣላት እንደሆነ፣ ወደ ራሷ እየዞረ እንደሆነ በምንድን ነው የምናውቀው? ህዳሴ ግድብ ቅድም ያልኩት it become የ self determination። World Bank ቢከለክለን፣ ግብጽ ብትጮህ፣ የዓለምን ሀገራት በር ሁሉ ብታንኳኳ የማታስቆመው የአድዋን victory ያክል የዚህ ትውልድ እጣ ፈንታውን በራሱ እጅ በራሱ መዳፍ ጽፎ ለመጨረስ የቆረጠ ትውልድ መሆኑን ጮክ ብሎ የሚናገርበት፣ እንደ ተራራ የገዘፈ እውነታ የሆነበት፣ deny የማይደረግ እውነታ፣ ማንም መጥፎ ሰው፣ ማንም በጎ ነገራችንን የማይመኝ፣ ማንም ሰው ሊክደው የማይችል፣ ከኛ አልፎ ትላንት እንደ አድዋ ሁሉ ዛሬም አፍሪካ ተፈጥሮ ሀብቷን፣ ወንዞቿን፣ ማዕድኗን፣ አፍሪካ 20% የዓለም mineral wealth አላት ይባላል። ይሄን መጠቀም እንዳለባት፣ ተፈጥሮ ኃይሏን፣ ተፈጥሮ የሰጠቻትን ችሎታ ወደ ጉልበት ወደ ኃይል መጠቀም እንዳለባት የሚያሳይ ነገር ነው። Demographic advantage አላት። 70% ወጣት ነው ምናምን። Cultural እና spiritual asset አላት። ያባከነው እድልስ luck 1983 ያጣነው access to the sea፣ ይሄ ነገርስ bad luck ነው ወይስ የአመራር ውድቀት ነው? የ negotiation ችግር ነው? የድርድር ችግር ነው? የ foresight ችግር ነው? የግመል ማጠጫ ምናምን ብለን በገንዘብ የሚገዛ ሸቀጥ ነው ብለን አስበነው ነው? Is it luck ነው ወይ? ኢትዮጵያ ከዚህ ቀደም digital revolution አመለጣት። ኢትዮጵያ ዲጂታል ምናምን መጀመር ያለባት የዛሬ 15 20 ዓመት ነበረ። The green revolution የዛሬ 25 ዓመት 30 መጀመር ነበረባት። Early industrial revolution 18 20ዎቹ መጀመር ነበረ ባምቷ። ይሄን ሁሉ ለማካካስ እየሞከርን ነው። አረንጓዴ አሻራ የዚህ ትውልድ green revolution ልንትን ለማለት ቆርጦ መነሳቱን ያሳያል። Digital revolution፣ ይሄ ሁሉ digital initiatives ምናምን በሙሉ ግን ዲላ ዩኒቨርሲቲ መጀመር አለበት። Digital education፣ digital ምናምን፣ ዲጂታል ሁሉን መጀመር አለበት። ይሄ ዘመን የዲጂታል ዘመን ነው። ዲላ የዚህ ሞዴል ሆኖ መገኘት አለበት። ደርግ ሲወድቅ የተፈጠረው መልካም አጋጣሚ ባክኗል። ከአንድነት ይልቅ fragmentation ወልዷል። እድል ኢትዮጵያ ጋር ነው ወይ ያልነው ካል እድል ሁልጊዜ ከኢትዮጵያ ጋር ብቻ ሆኖ አያውቅም። Or ከኢትዮጵያ against ቆሞ አያውቅም። እድል እስኪያዝ ድረስ አጠገባችን እየዞረ እየጠበቀ ነው። ያዙኝ እያለ ነው። Are we ready? ይሄን እድል፣ ቅድም ያልናቸው እድሎች በሙሉ catch አድርገን ይዘን ወደ ኃይል ለመቀየር፣ ወደ movement፣ ወደ momentum ለመቀየር ማለት የማያስቀምጥ፣ ትዕግስት የማይሰጥ፣ እንደ ችግሮች እንዳንቀበል የሚያደርግ እውነተኛ ኢትዮጵያዊ መነሳሳት፣ ከዲላ እስከ አዲስ አበባ፣ ከሞያሌ እስከ ራማ ድረስ የሚሄድ መነሳሳት፣ እውነተኛ መነሳሳት። Deeper truth ኡ ምንድን ነው? ጥልቁ እውነታው ኢትዮጵያ rare gift ነው ያላት። Geography፣ culture፣ youthful spirituality፣ spiritual legacy፣ survival instinct፣ አልሸነፍም ባይነት፣ አልበገርም ባይነት። ይሄን ግን ወደ ትክክለኛ አቅም መቀየር የሚቻለው vision፣ strategy፣ execution ሲኖረን እድላችንን ወደ blessing እንቀይረዋለን። ሴኔካ እንዳለውና ቅድም ደጋግመን እንደተናገርነው እድል ማለት ዝግጁነት ከ opportunity ጋር፣ ከእድል ጋር ሲገናኝ ነው። ከመልካም አጋጣሚ ጋር ሲገናኝ ነው። እድል ከኢትዮጵያ ጎን ነው ወይ ብላችሁ ጠይቁ። ይሄን እንደዚህ ብሎ መጠየቅ ለምንድን ነው important? Why this time? እንደዚህ ብለን መጠየቅ በዚህ ጊዜ ለምን ያስፈልጋል? ለምንድን ነው matter የሚያደርገው? ይሄ እድል ዝም ብሎ ሌላ የሚመጣና እንደመጣውና እንደሄደው as all those opportunities that have come and gone አይደለም። ይሄ እድል የብዙ ትውልዶችን እድል የሚያካክስ እድል ነው። ይሄ እድል የሀገራችን turning point ነው። ይሄ እድል የእኛም ብቻ ሳይሆን ቀጠናውን፣ አፍሪካን፣ መላውን ጥቁር ሕዝብ እድልና ዕጣ ፈንታ ሊቀይር የሚችል እድል ነው። ይሄ እድል ወይ አሁን ነው ወይ ያመልጠናል ለ500 ዓመት። It is now or never. It is now or another 500 years ነው። Are we ready? ሌላ 500 ዓመት ለመጠበቅ እንፈልጋለን? ሌላ 500 ዓመት ርዛት፣ ረሃብ፣ ችጋር ውስጥ ኖረን እንደገና ሌላ እድል እንዲፈጠር እንፈልጋለን ወይ? Because አሁን if we miss it, another 500 civilization is gone። ሮጠን አንደርስበትም። አስቡበት። ይሄ ተነጋግረን ሞቅ ብለን እንድንረሳው አይደለም። Seriously deeper intellectuals are deep thinkers. So ይሄ እድል ብቻ አይደለም፣ ዝም ብሎ luck አይደለም። It's now or never, it's existential። ይሄ ጊዜ እምቢ ያለን luck ና እድልና መልካም እድልና preparedness አንድ ላይ የሚገናኙበት፣ align የሚያደርጉበት ወቅት ነው። So ይሄን እድል እንዴት እንጠቀምበት? አገር እድል ሲባል ምንድን ነው? ከአገር አንጻር ስናየው መጀመሪያ በ strategic moment፣ በ point of defining እንትን፣ በ turning point ጊዜ የመጣ strategic የመጣ opportunity ነው እድል ማለት። ይሄ turning point ነው፣ የ humanity turning point ነው። Cyborgs፣ singularity፣ post humanism፣ transhumanism፣ quantum computing, whatever you can possibly imagine፣ እነዚህ ሁሉ ነገር አፍጦ የመጡበት ጊዜ ነው። እናየዋለን ኋላ ላይ። This is a strategic turning point. This is a strategic moment in the history of Ethiopia አይደለም፣ in the history of humanity, in the history of this planet። በዚህ ጊዜ የመጣ እድል ተራ እድል አይደለም። አሟጠን ልንጠቀምበት ይገባል። ይሄ እድል በአጋጣሚ global powers, regional powers align ያደረገ ነው። Red Sea እና Indian Ocean፣ አንደኛው የዓለም ጦርነት የአትላንቲክ ጦርነት ነው ካልነው፣ ሁለተኛው ዓለም ጦርነት የፓሲፊክ ጦርነት ነው ካልነው፣ ሶስተኛው ዓለም ጦርነት ካለ የ Red Sea እና የ Indian Ocean ነው የሚሆነው። ዓለምን የወሰነው በአንደኛው ዓለም ጦርነት የዓለምን ዕጣ ፈንታ የወሰነው Atlantic Ocean ነው። በሁለተኛው ዓለም ጦርነት የጦርነቱን outcome ና ከዛ በኋላ የመጣውን ዓለም የወሰነው Pacific Ocean ነው። አሁን የዓለምን መዳረሻ የሚወስነው፣ የዓለምን ዕጣ ፈንታና የሰው ልጅ እድል ፈንታ የሚወስነው Red Sea እና Indian Ocean ነው። እዚህ አፍንጫችን ላይ ያለው Red Sea እና Indian Ocean ነው። Malacca Strait፣ Strait of Hormuz፣ ባቤል መንደብ፣ all these things are closer except እንትንም ማላካም ብዙ ሩቅ አይደለም። እዚህ አፍንጫችን ስር ነው የሚገኘው። Access to the sea በዚህ ጊዜ ማግኘት ማለት ዓለምን redefine በሚደረገው map ውስጥ ሁነኛ ስፍራ ማግኘት ነው። እኛን የያዘ ዓለምን ያሸንፋል ማለት ነው። እኛን የያዘ የሚቀጥለውን ዘመን የራሱ ያደርጋል ማለት ነው። We determine። አፍሪካ የ great power politics እና rivalry ገፈት ቀማሽ እንጂ ወሳኝ ሆና አታውቅም። ለመጀመሪያ ጊዜ እድል፣ map፣ ዓለም፣ ሀቅ፣ እውነት ከአፍሪካ ጎን ሆነዋል። አፍሪካ ፈረንጆቹ ተጣልተው Atlantic Ocean እና Pacific Ocean መጨረሻ ላይ ማሳረጊያ ነች። ህንድ እንትን ሞሮኮ ላይ፣ ግብጽ ላይ Second World War ተዋግተዋል። ማሳረጊያው ቀልድ ነው። Now Africa determines this. East Africa determines this. Horn of Africa determines this. Ethiopia determines this. ከተጠቀምንበት እድል ነው። ካባከንነው ደግሞ መጥፊያችን ነው፣ መጥፎ ነው።
ጥቅም ላይ ያላዋልናቸው underused የሆኑ፣ በአግባቡ ጥቅም ላይ ያልዋሉ ውስጣዊ አቅሞች መኖራቸውም ሌላኛው ይሄ ነገር ዝም ብሎ እንደመጡና random chance አይደለም፣ unique chance ነው፣ rare gift ነው የሚያሰኘው እሱ ነው። ትክክለኛው ትውልድ ደግሞ ሲመጣ፣ ትክክለኛ ጥያቄ የሚያነሳ ትውልድ ሲመጣ፣ ትክክለኛ አመራር ሲመጣ ይሄም turning point ነው። ይሄ ትውልድ የሚጨርስ ትውልድ ነው። ህዳሴን እየጨረሰ ነው። ይሄ ትውልድ ኢትዮጵያውያን partially ትክክል የሆነውን ጥያቄ ሙሉ ትክክለኛ ጥያቄ የሚያደርግ ትውልድ ነው። So Ethiopia's greatest generation የመሆን እድል አለ ይሄ ትውልድ ከተጠቀመበት እድሉ። Ethiopia's greatest leadership የመሆን እድል አለው በዚህ ዘመን ያለ አመራር በሙሉ በኃላፊነት፣ በከፍተኛ እንትን የሀሳብ ግልጽነት፣ በከፍተኛ እውቀትና commitment እድሉን ከተጠቀመበት። በትክክለኛ ወቅት ያለን ትውልድ፣ አመራር፣ አገር ነን። Rare combination ነው። የተሰጠንን ነገር ወደ ተገባጭ ጥቅም እንጠቀምበት የሚችል ሁሉ እድላችንን አሟጠን እንጠቀምበት የሚችል gift እጃችን ጋር አለ። ሌላው ምንድን ነው ማሳያው? እየነቃ ያለ ትውልድ አለ። እድል ከኛ ጎን እየሆነ ቅድም ህዳሴ ግድብ ምናምን እንዳልነው እየነቃ ያለ ትውልድ አለ። የዲጂታል ትውልድ ነው። ወጣት የሚመራው ኃላፊነት ስሜት፣ አላማ፣ ሲቪክ የሆነ questioning፣ national memory፣ ዓለምን ማወቅ የሚፈልግ ወጣት፣ እያወቀ የመጣ ወጣት አለ። ይሄ ትውልድ ትልቁ እና ራሱን ኢትዮጵያ ለሚገባት ስፍራና ቦታ ያዘጋጀ፣ ኢትዮጵያን እዛ ከፍታ ላይ ለማድረስ የተዘጋጀ፣ ትከሻውን ያዘጋጀ ትውልድ ሊሆን ይችላል። ይሄ ትውልድ አንድ ቢሆን፣ ቢግባባ፣ ቢሰናሰን ያለፈው ትውልዶች ሁሉ ተደምሮ አቅማቸው ከዚህ ትውልድ ጋር አይገናኙም። ይሄ ትውልድ ነገሮችን ይቀይራል ከመሰረቱ። የኢትዮጵያን፣ የአፍሪካን፣ የመላ ጥቁሮችና ጭቁን ህዝቦች ታሪክን ይቀይራል። በአድዋ ላይ የስንቱን አንገት፣ የስንቱን አገር መንፈስ እንዳነሳሳ ነው ሁሉ ዛሬም ዳግም ሌላ ታሪክ ጽፈን የብዙዎች መነሳት ምክንያት እርሾ እንሆናለን። The return of strategic conversation, this kind of conversations፣ ብሔራዊ ክርክር፣ ብሔራዊ demand፣ እዛ ካርታው ላይ ያስቀመጥነው፣ አስምረን ያስቀመጥነው ፍላጎት የምንደረስበት vision ተወልዷል። This is the return of a strategic conversation. A conversation of this kind is strategic. ያጣነውን strategic ጉዳይ ስለሆነ ለመግኘት maritime memory እየተመለሰ ነው። ባህር ባህር እያልን ነው። ነገሮች ሲያጋጥሙን react ከማድረግ፣ ስንወረር አንወረርም ብለን የምንዋጋ፣ ስንበደል no ብለን የምንነሳ መንፈስ ያለን ህዝቦች፣ ማንቀበል ብቻ ሳይሆን፣ react የምናደርግ ህዝቦች ሳይሆን restore የምናደርግ፣ በራሳችን ተነስተን ባህር በር ያስፈልገናል የምንል ትውልድ የሆን ነው። So ኢትዮጵያ ለህልውና አይደለም የተዋጋች ያለችው። አሁን ስትወረር አይደለም የተዋጋች ያለችው። ሳንወረር መጀመሪያ እንዴት sovereign እንሁን ነው። Reimagine እያደረግነው ነው። ከተወጋም በኋላ መሳሪያ በየትኛው ወደብ እናስመጣ፣ የመሳሪያ ማዕቀብ ሲጣልብን በየትኛው እናሾልክ አይደለም ውይይቱ። ሳንወረር ገና ሊወረን ያሰቡ ድባቅ የምንመታበት resource፣ maritime power own እናርግ፣ የራሳችን access to the sea ይኑረን ነው። This is a totally different thing. Our sovereignty has always been defending. የሚቀጥለው ጦርነት ይመጣል ብለን እንኳን አስቀድመን አንዘጋጅም ነበር። Now it's totally redefined. Sovereignty ማለት access to the sea ነው፣ maritime power ነው እያልን ነው። Regional alignment፣ ኢትዮጵያ የሚጠቅም regional alignment እየመጣ ነው። ይሄ የ Red Sea ቀጠና፣ የቀይ ባህር ቀጠና አሜሪካ፣ ቻይና፣ Gulf፣ Turkey፣ Egypt፣ ጃፓን ሳይቀር contested area ነው። የዓለም ቀልብ እናንትን ያረፈበት ነው። 80 ምናምን percent ነዳጅ የሚተላለፍበት፣ 70 ምናምን እቃዎች የዓለም merchandise የሚተላለፍበት ኮሪደር ነው። ኢትዮጵያ ካርዶቿን በደንብ አድርጋ ከተጠቀመች፣ የህዝብ አቅሟን፣ የናይል leverage፣ የአፍሪካ ካፒታል መሆኗ፣ diplomatic capital መሆኗ እና ማዕከላዊ ነጥብ መሆኗ፣ the anchor of the Horn መሆናችን እነዚህ ካርዶች ናቸው። መጠቀም ጀምረናል። Narrative power፣ ኢትዮጵያ ከፍተኛ narrative power እያዳበረች ነው። ኢትዮጵያ ብዙ ከውስጥ ቁርቁስ እናንትን በኋላ አዲስ የኢትዮጵያ ድምፅ፣ አዲስ የኢትዮጵያ መልእክት የተሰማ ነው። ኢትዮጵያ "We are not returning to war, we are returning to purpose" እያለች ነው። ኢትዮጵያ "We are not just recovering, we are reclaiming" እያለች ነው። ኢትዮጵያን በሀዘኔታ፣ በትንሽነት የሚያዩ አይኖች፣ ኃይሎች ኢትዮጵያን እንደ partner ማየት ጀምረዋል። መውሰድ seriously መውሰድ ጀምረዋል። ኢትዮጵያ ይሄን story ዋን፣ ይሄን narrative control ዋን ወደ absolute፣ ወደ ከፍታ ከወሰድነው ለወደፊቱ destiny ያችንን control እናደርገዋለን። ለወደፊቱ ምን እንደምንሆን ራሳችን እንወስናለን። ሌሎች እንዴት እንደሚያዩን፣ እንዴት interpret እንደሚያደርጉ፣ እንዴት understand እንደሚያደርጉን፣ እንዴት frame እንደሚያደርጉን እኛ ራሳችን ወሳኝ እንሆናለን። We will decide our place in history and our perception in the eyes of others። ኢትዮጵያ በአፍሪካ ትልቁ ግድብ እየሰራች ነው።
ብዙ ዓለም አቀፋዊ እንትኖች ፈተና ደርሶባት national dream፣ የብሔራዊ ህልም በራስ አቅም መስራት እንደሚቻል ያለምንም የውጭ እርዳታ symbol ነው። ኢትዮጵያ ከብዙ ውድቀት በኋላ የማታ ማታ ስቃይን፣ እርዛትን፣ ችግርን፣ የ energy poverty ን ወደ እድልና ተጨባጭ ኃይልና ስትራቴጂ እየቀየረች መሆኗ ማሳያ ነው። ግን መጠንቀቅ ያለብን አለ። The curse of incompletion፣ የጀመርነውን አንጨርስም ለረጅም ጊዜ። ኢትዮጵያ ሁሌ ትጀምራለች፣ ከዛ rarely ነው finish የምታደርገው። የደርግ ተስፋ፣ የደርግ ቃል፣ የኃይለ ሥላሴ ሪፎርም መጨረሻ አልጨረሱም። የ5 ዓመት ፕላን፣ እነዚህ ሁሉ በድምር national transformation እና restoration አይደለም ያመጡት፣ fatigue ነው ያመጡት። የወጣቱ ቁጥር አሁን ያለው ይህን መጠንቀቅ አለብን። መርካት የለብንም። ይሄ ትውልድ ማንቀላፋት አይችልም፣ ስህተት መስራት አይችልም። ይሄ ታሪካችን ያስጠነቅቀናል። We can change different እንትን እድሉ አለን፣ አቅሙ አለን፣ ዝግጁነቱ አለን፣ ሁሉ ነገር አለን። መዘናጋት፣ complacency የሚባል ነገር ማስወገድ አለብን። Narrative memory እና narrative mastery የሚባል አለ። ኢትዮጵያ one of the richest history አላት፣ narrative memory አላት። ግን ይሄን narrative ተጠቅማ ሌሎችን influence ለማድረግ አውላው አታውቅም። So narrative mastery ይጎላታል። ምንም ያልነበራት ኮሪያ media export ፊልሞቿ ምኖቿ ለአካባቢ 20 ምናምን ቢሊዮን ዶላር ታገኛለች ከሚዲያ። Media export ይደረጋል። Media product አውስትራሊያ፣ አዲሱ ሀገር አውስትራሊያ አካባቢዋ እንትን broadcast ያደርግ የምታገኘው ገቢ ጉድ ነው። ተርኪ አስራ ምናምን Central Europe፣ Central Asian countries እንድባ የምታገኘው ጉድ ነው። Culture ኡ ምናምን ጥቅሙ ሌላው ነገር ነው። Financial, real financial benefit East African influence የሚያደርግ ሚዲያ አለን። እንዴት ነው የምንታየው በሌላው? We have to change this። ይሄ ትውልድ ይሄ መቀየር መንግስት ብቻውን አይቀይርም። እያንዳንዱ ሰው አቅም አለው። አሁን social media አለ፣ መጽሐፍ አለ፣ ምሁራኖች ናቸው። እያንዳንዱ ሰው narrative mastery እንዲመጣ የማድረግ አቅም ያለው። የድሮ ዘመን አይደለም። አሁን ሁላችንም እድል አለ። Are we doing that? What are we doing? ይሄ landlocked logic እና maritime mindset የሚባል አለ። ችግር የለውም፣ landlocked ነን አሁን ግን maritime mindset አለን። ዝግጁ ነን። ባህር እንዳለን አስበን ነው የተንቀሳቀስነው። Prime Minister ኡ ይሄን ሀሳብ አምጥተዋል። He has a maritime mindset። ይሄ shared ነው ወይ? ሁላችንም ሁሉ አመራር ላይ ያለ ሁሉ ምሁር ተቀብሎታል ወይ? Mentally geographically landlocked ሆነን mentally landlocked አልሆንም ወይ? Maritime is mentality mindset። ግድብ እንትንም ኖሮ ባህርም ኖሮ ምንም አታደርገውም። ልክ ኤርትራ ነው ያቱ ምንም አላደረገችው ባህር። Landlocked ናቸው። Psychology እንትን mentally landlocked ናቸው። ሀብቱ ይባክናል። ለምንም greatness አይውልም። አሳ እንኳን በአግባቡ እንትን አይሉም። ካይሮስ እና ክሮኖስ የሚባል እንትን አለ። የግሪክ concept of times ናቸው። ክሮኖስ ማለት chronological time ነው እና ብዙ ሺህ ዓመታት ሆኖናል። ካይሮስ ምን ማለት ግን ከብዙ ሺህ ዓመታት ውስጥ መካከል የተለየ ጊዜ turning points፣ opportune moments ማለት ነው። Turning points ማለት ነው። ኢትዮጵያ በካይሮስ ብዙ ሺህ ዓመታትን አሳልፋለች። ይሄ chronos moment ነው። ይሄ እንደመጡትና እንደሄዱት መናኛ ጊዜዎች፣ random moments, one of thousands of years in this moments continuities ዝም ብሎ አልባሌ ጊዜ ነው ወይስ የኛ ክሮኖስ ነው? The choice is on our hand። ትንንሽ ነገር ተጠራቅመው ትልቅ ይሆናሉ። አባይ ጅረቱ እዛ እዛ እንትኖች ገባር ወንዞች ተጠራቅመው ነው አባይ የሚሆኑ ትልቅ አይደል? Tipping Point የሚባለው ማልኮም ግላድዌል ያመጣው እንትን The Tipping Point የሚል መጽሐፍ አለ። በጣም prolific writer ነው። ኒውዮርክ bestseller ነው። The Tipping Point፣ David and Goliath፣ The Outlier፣ አሁን ደግሞ communication ምናምን ላይ የጻፈ ነው መጽሐፍ። ማልኮም ግላድዌል በጣም ጎበዝ ጸሐፊ ነው። መጽሐፎቹን አንብቡት። Chaos theory የሚባል አለ። ያን መነሻ በማድረግ ነው። ብራዚል ላይ ቢራቢሮዋ እርግብ እንትኗን ክንፏን ስታርገበግብ ቴክሳስ ላይ አደገኛ አውሎ ንፋስ ይሆናል ይላል። አደገኛ deadly storm ይሆናል፣ hurricane ይሆናል። ትንንሽ ነገሮች ሲደመሩ ትልቅ ይሆናሉ። እያንዳንዳችን ትንሽ ነገር ካደረግን፣ የምንችለውን ትንሽ ነገር ካደረግን በድምር ትልቅ ነገር ነው። ዱራሜን፣ አስኮን፣ ራያን፣ ዲላን፣ ሶዶን ይሄ ነገር የመነሳት ዘመን or another cycle of regret፣ the window of destiny concept የሚባል አለ። እድል ፈንታ ጋር ሲገናኝ ነው። ያ መስኮት እየተፈጠረ ነው። አሁን የዓለም turbulence ነው። External turbulence አለ። Global disruptions፣ regional instability፣ national yearning፣ generational readiness። ዓለም አቀፋዊ ሁኔታው ምንድን ነው? Global የሆነ disruption፣ በመሰረቱ ታይቶ የማይታወቅ disruption፣ ታይቶ ተሰምቶ የማይታወቅ መቋረጥና አዲስ beginning፣ ቀጠናዊ አለመረጋጋት ሰፍኗል። እኛ ይሄን ለመጠቀም የተዘጋጀን ትውልድ ከሆን፣ የጎደለንን በዋዛ ፈዛዛ ከሞኝ ደጃፍ ሞፈር ይቆረጣል እንደሚባለው የተቀማነው፣ የተወሰደብን፣ የተነጠቅነውን እኛ ራሳችን ፈቅደን ወግድ ሂድ ወዛ ውሰዱ አንፈልግም ብለን እንካላችሁ ብለን የሰጠናቸውን አንጡራ ሀብታችንን ከመለስ እና እሱን መናፈቅ ከጀመርን፣ national longing, national yearning፣ ትላንት ጠቅላይ ሚኒስትሩ አንስተውታል። ዛሬ የኛ ካደረግነው ከገዛነው። ለምን ወደቡ መጥቶ እሳቸው ብቻ የሚቀስፉበት ወደብ አይደለም የሚመጣው። እያንዳንዳችን የምንበላው እንትን ነው የሚጠበቀው። እያንዳንዳችን ህልውና የሚያስጠብቅ የሀገር sovereignty ነው። Beyond any leadership, beyond የሀገር ነው፣ የትውልድ ነው፣ ለነገው ነው፣ ላልተወለዱት ነው። እኛማ ምን ኖር ነው እኮ። So ይሄ የተዘጋጀው ትውልድ ነው። ይሄ ናፋቂው ትውልድ ነው ወይ? በትውልድ ደረጃ የሚናፍቅ ነው ወይ? ያጣነውን ባህር የታለ ብሎ የሚፈልግ ነው ወይ? ጨለማው ላይ የተደበቀውን ሀብት ሄዶ ብርሃን አብርቶ የታለህ ብሎ ሄዶ catch የሚያደርግ ትውልድ ነው ወይ? Are we ready to rekindle what is in the dark and own it, take it for ourselves? My brothers, I believe this is our moment. I believe you share this spirit. The Sea of Dignity movement. ብዙ እንቅስቃሴዎች አሉ ኢትዮጵያ ውስጥ፣ ወደ ባህር እንመለስ የሚል፣ ባህር ይገባናል የሚል፣ ኢትዮጵያ ለባህር አታንስም የሚል፣ በ violence ግን አይደለም፣ በጦርነት አይደለም፣ በ vision ነው፣ በህግ ነው፣ በዲፕሎማሲ ነው። ይሄ ትውልዳዊ መነቃቃት እንዳለ፣ የተረሳው ነገር ትውስታ ውስጥ የገባ እንደሆነ፣ ያጣነውን ነገር እንዳስታወስን፣ የተቀበረ የተረሳ እውነት እንትን ሀቅ ሳይሆን እየተንገበገበ እየተቃጠለ ያለ፣ እየተንቦገቦገ ያለ፣ ወደፊት እየመጣ ያለ ፍላጎት መሆኑን ያሳያል። ዝምታ በዝምታ ብዙ ነገር እያከናወነ ኢትዮጵያን ዲያስፖራ አብዛኛው፣ በተለይ ሁለተኛው ትውልድ ትምህርት ቤቶች እየሰሩ ነው። Tech hubs እየሰሩ ነው። ብዙ positive ሚዲያዎች እንትን እያሉ ነው። የጣይቱን እንትን አይተናል። ተባብረው ከአሜሪካ የመጡ ሰዎች ነው። Heritage ኣችን እየጠበቅን ነው። እንደገና reinvent እያደረግን ነው። የተቋረጠው ተሰዶ ሄዶ በዛው የቀረው ትውልድ ሳይሆን reconnect እያደረገ ነው። ኢትዮጵያ ካጣችው brain ጋር፣ ከሚያስፈልጋት ልጆቿ ጋር እየተገናኘች ነው። ይሄ ብዙ አዲስ ብስራት ማሳያ ነው። የ strategic ጥያቄዎች መመለስ ቅድም እንዳልነው የእድል መጀመሪያ፣ እድለኛ መሆን መጀመሪያው ትክክለኛ ጥያቄ መጠየቅ ነው። Strategic conversation, return of strategic questions እንደዛ ነው። የማይጠየቅ፣ እንደ ቅቡል የማይሆን፣ የማይመለስ አድርገን የምናየው ነገር አሁን ተቀባይነት ያለውና ጫፍ ላይ ደርሰናል ለመመለስ። ሁሉም ሚዲያ ያወራል ዛሬ። እህቴም ተጋርተዋለች። ዲላ ላይ ደርሷል። ይሄ አሁን ለባህር በር የሚደረግ ትግል የኢትዮጵያን አንድነትና እድል ፈንታ redefine ያደርገዋል። ኢትዮጵያውያን hard question ኖች avoid እያደረጉ አይደለም any longer። መጠየቅ ያለባቸው ጠጣር ጥያቄዎች ጠይቀው መልሱን እየፈለጉ ነው። So እድል ከኢትዮጵያ ጎን ነው ወይ? Yes። ዳግሜ እያነሳሁት ነው። በጣም internalize ማለት ነው የሚጠይቀው። ከኢትዮጵያ ጎን ነው። ግን አሁን ማስጠንቀቂያዎች አሉ። እድል ጎብኝ ነው፣ ይሄዳል። ይጎበኛችሁና ካልተቀበላችሁት፣ ካልተዘጋጃችሁ bye baby ብሎ ይሄዳል። Bye ድራሜ፣ bye አስኮ ብሎ ይሄዳል። እድልን የሚያስተናግደው፣ የሚያስቀረው፣ የራስ የሚያደርገው vision ነው፣ ራዕይ ነው። የእድል በር የሚከፍተው ደግሞ action ነው፣ ድርጊት ነው፣ actual action ነው። ይሄ ኢትዮጵያ በዚህ ሰዓት ጥያቄ የሚጠይቅ ትውልድ አላት። ብዙ ችግር አለበት፣ ተበታትኗል። ግን ስለ ሀገሩ ተስፋ የሚያደርግ ማህበረሰብ አላት። በዚህ chaotic region ውስጥ፣ አስቸጋሪ ዓለም ውስጥ፣ turbulent የሆነ ዓለም ውስጥ relevance አላት። መንፈሳዊና ታሪካዊ legitimacy አላት፣ ቅቡልነት አላት። የቆሰለ፣ ብዙ ችግር የደረሰበት ቢሆንም እየተነሳ ያለ narrative power አላት። ያጣችውን የተነጠቀችውን access to the sea የሚጠይቅ ትውልድ መጠየቅ ጀምራለች። በዚያ ምክንያት power ዋን relevance ዋን redefine እያደረገች ነው። ታማኝነቷን እንደገና እየገነባች ነው። ግን ይሄ እድል እኛ ጋር የሚቆየው እና ተጨባጭ ኃይል የሚሆነው፣ ለውጥ የሚሆነው ይሄ እድል በወኔ በቁርጠኝነት ከተጋፈጥነው ነው። ይህን እድል በስትራቴጂ ከመራነው ነው። ከይህን እድል ወደ ስርዓት፣ ወደ ህልም፣ ወደ ተቋምነት ከቀየርነውና እንደዛ አድርገን ከገነባነው ነው። My brothers and sisters፣ በዚህ ወቅት ኢትዮጵያ እድል ኢትዮጵያን እየከበባት ነው። ይሄ እድል በሁለት እግሩ እዚህ ሀገር ቆሞ እንዲቆይ እና ዕጣ ፈንታችን የሚቀይር ነገር እንዲሆን ከኛ ጋር ቆይቶ or በሮ እንዲጠፋ የምናደርገው እኛ ነን። ይሄ በአጋጣሚ አይደለም የሚሆነው። እድል ከኛ ጋር እንዲቆይ የምንጠይቀው ጥያቄ ነው። የባህር በር ብለን ጠይቅ። የምንገነባው ነገር ነው። አሁን አይለንም maritime mindset እንገንባ። እድሉ ሲመጣ፣ ወደቡ ሲመጣ፣ ባህሩ ሲመጣ ወደ ተጨባጭ ጥቅም እንቀይረዋለን። ዲላ ለዚህ ስራ የገነባነው ነገር ብቻ አይደለም፣ የጨረስነው ነገር ነው matter የሚያደርገው። So luck is on our side, but luck without preparedness is nothing። እንጠይቅ፣ እንገንባ። መገንባት የጀመርነውን ደግሞ እጹብ ድንቅ አድርገን፣ ምርጥ አድርገን ጥንቅቅ እናድርግ። እንዳለፈውና እንደሄደው እንደመጣው ጎብኝቶን ወግዲ ወደዚያ ብሎ እነዚህ ዝግጁ አይደላችሁም ብሎ ፊቱን አዙሮብን እንደሄደው በተደጋጋሚ በተደጋጋሚ የጎበኘን አልፎ ሂያጅ እድል አይሆንም። ይሄ አልፎ ሂያጅ እድል አይሆንም። ደራሽ ጎርፍ አይሆንም። አባይ አይሆንም። አዋሽ ነው። Are we the አዋሽ? Are we tamers of luck? Are we the ones, are we the generation that will tame this visitor? Are we generation endowed with action and vision to tame, to make this luck stay here in Dilla, here in Ethiopia, here in Addis, here in the Horn of Africa, here in East Africa, here in Africa? So, is this Ethiopian's moment of return? ኢትዮጵያ እየተመለሰች ነው ወይ? ይህን ጥያቄ ለምንድን ነው አሁን የምጠይቀው? ታሪክ turning points አሉት። ሁሉም ዘመን እኩል አይደለም። ዝም ብሎ 1000 3000 ዘመን normal ይሆናል። አንዳንድ ሳምንታት ግን ከብዙ መቶ ዓመታት በላይ ትርጉም ያላቸው፣ አንዳንዶቹ ሀገራት ይጠቀሙባቸዋል፣ ሌሎቹ ያባክኗቸዋል። ኢትዮጵያ ዳግም at crossroads ላይ ነው የምትገኘው፣ መስቀለኛ መንገድ ላይ ነው የምትገኘው። ይሄ ስላለፈው አይደለም፣ የበለጠ ካለፈውም የበለጠ ሀያል ሆኖ ስለመነሳት ነው። ሌኒን ምን ብሏል መሰላችሁ? "There are decades when nothing happens and weeks when decades happen." አስርት ዓመታት አሉ ምንም ነገር happen የሚያደርግ፣ ምንም ነገር የማይሆንባቸው፣ የማይከናወንባቸው። ሳምንታት አሉ አስርተ ዓመታት ያልተከናወነ ነገር የሚከናወንባቸው። አስርተ ዓመታትን በውጤታቸው የሚያስንቁ ልዩ ሳምንታት አሉ። This is this period, so it matters። አሁን ከተመለስን አሁን ነው፣ ካልተመለስን ዋጋ የለም። So what do you mean መነሳት መመለስ ማለት? Return ምን ማለት ነው? Return to dignity፣ ወደ ቀድሞ ክብራችን መመለስ። Return to the sea፣ ወደ ባህር መመለስ። Return to strategic thinking፣ የጎደለ ነገር ማወቅ በ strategy። Return to unity፣ ወደ አንድነት መመለስ። Return to finishing what was started. These are big returns። ወዴት ነው የምንመለሰው ስንል እነዚህ ናቸው መመለሱ። የምንመለስበት መንገድ ወደዚህ መንገድ ነው። The sign of a possible return፣ መመለስ እንደምንችል የሚያሳዩ sign ኦች አሉ። ወጣቱ እየጠየቀ ነው። የቀይ ባህር conversation ተጀምረዋል። Strategic vision እየጠየቀ ነው። ዲያስፖራው engage እያደረገ ነው። Old paradigms አንችልም ምናምን ባህር በር የላት የሚባለው question እየሆነ ነው፣ እየፈራረሰ ነው። So ይህን ጊዜ ምንድነው ልዩ የሚያደርገው? ይህን ዘመን እንደመጡ ከመጡትና ከሄዱት ምንድነው? Global power shift፣ የዓለም ልዕለ ሀያልነት እየተቀየረ ነው። Red Sea geopolitical contest፣ East Africa, Horn of Africa ጥማት አለው ለ regional dignity፣ ለክብር። GERD፣ ህዳሴ ግድብ ምን ያክል determined እንደሆን እጣ ፈንታችን ለመቀየር አፍ አውጥቶ የሚናገር፣ ጮክ ብሎ የሚያስረዳ ሐውልት ነው። ወጣቱ ስለማሰብ ስለመኖር አይደለም የሚያስበው፣ ዛሬን ስለመቆየት አይደለም የሚያስበው፣ ስለ digital revolution ነው። ግን paradox ኦች አሉን። የተባረክንን ብዙ ነገር አለን፣ ግን አልጨረስንም። ቅኝ አልተገዛንም፣ ግን dependent ነን። የአባይ ምንጭ ነን፣ ግን ውሃ ይጠማናል። Rich memory አለን፣ ግን poor continuity አለን። Empire ገንብተን እናውቃለን፣ ግን ሪፎርም ጨርሰን አናውቅም ከዚህ በፊት። ኢትዮጵያ glory አይደለም አንሷት የሚያውቀው፣ completion ነው የጎደላት፣ execution ነው የጎደላት። ይሄን ትውልድ ይሄን ይቀይረዋል። በህዳሴ ግድብ አሳይቷል፣ በብዙ ነገር አሳይቷል። ዛሬ መብራት ምናምን ሆኖ ምናምን አሳይቷል። ይቀጥላል። So strategy for the return ምንድን ነው? ያጣናቸውን symbolic assets reclaim ማድረግ፣ አዳዲስ ስርዓቶች መፍጠር ነው። ያለፈውን ያረጁ ያፈጁ መፈክሮች መድገም ሳይሆን scale ያልተደረጉ ፓይለት ፕሮጀክቶች ጨርሰን scale እናደርጋቸዋለን። Narrative ኣችን control እናደርጋለን። ትውልዱ ኃላፊነት እንዲሰማው፣ ከዓላማ ጋር የተጋባ እንዲሆን፣ ቁርጠኛ እንዲሆን እንሰራለን። ልክ እንዳሁኑ ይሄ will be the strategy for the return. For what? For whose return? For Ethiopia's return. በምን ወዴት ነው የምንመለሰው? To the sea, to glory, to dignity, to strategic conversation and strategic question, strategic thinking። አመሰግናለሁ። እዚህ ላይ ጨርሰናል።